السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። የሽሩጥ الصلاة ኪታብ አራተኛ ደርሳችን ነው። ቀደም ባሉት ደርሶች የሶላትን ሽሩጥ ቅድመ ሁኔታዎች እየተመለከትን ነበር። ሶስተኛ ደርስ ላይ ከነዚህ የሶላት ቅድመ ሁኔታዎች ውስጥ ረፍዑል ሐደስ፣ ሐደስን ማስወገድ፣ የጠሃራ አለመኖር ተወግዶ በሱ ቦታ ጠሃራ መኖር አለበት አንድ ሰው ለሶላት ዝግጁ ብቁ ይሆን ዘንድ የሚለውን አይተን፣ ይሄም ረፍዑል ሐደስ ማለት አልውዱእ አልመዕሩፍ የሚታወቀው ውዱእ ነው ብለው የውዱእን ሽሩጦች እንደገና እየተመለከትን ነበር። አቡበክር፣ የውዱእ ሽሩጦች ስንት ናቸው? ልክ ነው? ምናጅ ልክ ነው? የተለየ ሀሳብ ያለው አለ? 10 ናቸው። እሺ፣ የውዱእ ሽሩጦች 10 ናቸው የሚለውን አይተናል። ከዛ በዚሁ አሁንም በውዱእ ስር ነው ያለነው። ወደ አምስተኛ የሶላት ሸርጥ ሳናልፍ በፊት አራተኛውን ሸርጥ እያየን ያለነው። በዚህ አራተኛው ሸርጥ ማለትም በውዱእ ስር ያሉትን የውዱእ ሽሩጦችን ተመለከትን፣ 10 ሽሩጦች እንዳሉት። ከዛ ቀጠሉ የዛሬው ደርሳችን ወአማ ፍሩዱሁ የሱ ግዴታዎቹ ደግሞ የምኑ የውዱእ ስለ ውዱእ ነው እየተወራ ያለው ፈሲተቱን ስድስት ናቸው። ገስሉል ወጅሂ ፊትን ማጠብ፣ ወሚንሁ ከሱ ነው ማለት ፊትን ከማጠብ ነው አልመድመደቱ መግመጥመጥ፣ ወልኢስቲንሻቁ እስቲንሻቅ ማለት በአፍንጫ ውሃ ስቦ ማውጣት። አንዳንድ አካባቢ ላይ በአንድ ቃል ይገልጹታል። የሚነግረኝ አለ? እስቲንሻቅ መሰርነቅ እየተባለ ይተረጎማል። ምናልባት ብዙ ሰው ዘንድ ላይ ይታወቅ ይችላል። ወደ ገጠር አካባቢ ደርስ ላይ እስቲንሻቅ መሰርነቅ እያሉ ይተረጉሙታል። የሚረዳው አካል በዚህ ይረዳ ዘንድ ቃሉን መጠቀማችን ጥሩ ነው። ለሌላው ደግሞ መሰርነቅ ራሱ ከአረበኛው ከእስቲንሻቅ የተለየ ላይሆን ይችላል፣ ማለት ትርጉሙ ላይ ይታወቅ ይችላል። እስቲንሻቅ ማለት በአፍንጫ ውሃ ስቦ ማውጣት ማለት ነው። እሺ፣ ስለዚህ የሶላት ፍሩድ ግዴታዎች ገስሉል ወጅሂ ፊትን ማጠብ። ግዴታና ቅድመ ሁኔታ ልዩነቱ ምንድን ነው? ከዚህ በፊት አውርተናል። ግዴታና ቅድመ ሁኔታ አብዱል ሐፊዝ ሽሩጥ ምንድን ነው? አይ የቃል በቃል ትርጉም አይደለም የፈለኩት። የሚፈለገው ምንድን ነው? ከዛ ባለፈ ሽሩጥ ሲባል አንድን ነገር ለመፈጸም የሚያስፈልጉ መስፈርቶች ብለን የምንገልጻቸው ምን ማለት ነው የፈለግነው? ወደ ገጠር እኮ ብንሄድ አሁን መስፈርት ምን እንደሆነ ላያውቁ ይችላሉ። ቃሉን ራሱ አያውቁትም። መስፈርት ምንድን ነው? ማብራሪያ ያስፈልገዋል። ታዕሪፍ ያስፈልጋል። ሐንፈሪ
የምንሰራውን ስራ ለመስራት መጀመሪያ መደረግ ያለባቸው ነገሮች ያ ካልተደረገ ስራውን ወደ ስራ ማግባት
የምንሰራው ስራ ዋጋ ይኖረው ዘንድ የሚያስፈልጉ ቅድመ ሁኔታዎች ናቸው። ቅድመ ሁኔታዎቹ ካልተሟሉ ያ ጉዳይ የለም ማለት ነው። ዋጋ አይኖረውም። ሸርጥ ስንል የቃል በቃል ትርጉም ላይ ብቻ አናነጣጥር። ጥሩ ነው የቃል በቃል ትርጉሙ ለቀጣዩ ትንታኔ መሻገሪያ ነው የሚሆነው ወይም መወጣጫ ደረጃ ነው የሚሆነው። ነገር ግን ብቻውን በቂ አይደለም። ስለዚህ ሸርጥ ቅድመ ሁኔታ ነው፣ መስፈርት ነው ብለን እንተረጉማለን። ማለት መስፈርት ሲባል ምንድነው የተፈለገው? ማለት ለምሳሌ እዚህ ላይ ምን እየጠቀስን ነው? ፍሩድ፣ ፈርድ። ከፈርድ ምንድነው የሚለየው የሚል ጥያቄ ሊነሳ ይችላል። እዚህ ጋር የሶላት ሸርጥ፣ እዚህ ጋር የሶላት ፈርድ ምንድነው የሚለያዩት የሚል ሊነሳ ይችላል። የሚለያዩት ሸርጥ ሲባል ለተግባሩ ተግባሩ ዋጋ ይኖረው ዘንድ ቀድሞ መገኘት ያለባቸው ነገሮች ናቸው። ሸርጡ የተቀመጠለት ተግባር ዋጋ ይኖረው ዘንድ ቀድሞ መገኘት ያለባቸው ነገሮች ናቸው ሸርጥ የሚባሉት ማለት ነው። ዋጅብ ሲባል እዛው ተግባሩ ውስጥ ያሉ ነገሮች ናቸው። የተግባሩ አካል ናቸው። ለምሳሌ ውዱእ ከሆነ የምናወራው የውዱእ ተግባራት ናቸው። ስለ ሶላት ከሆነ የምናወራው ዋጅባት الصلاة የሶላት ግዴታዎች ስንልና ሽሩጥ الصلاة የሶላት ቅድመ ሁኔታዎች ስንል ልዩነቱ ምንድነው? ሽሩጥ الصلاة ወደ ሶላቱ ከመግባታችን በፊት ሰጋጅ ሊያሟላቸው የሚገቡ ዋጋ ይኖረው ዘንድ ሶላቱ ሊገኙ የሚገባቸው ነገሮች ናቸው። ዋጅባት الصلاة ስንል ደግሞ ምንድነው የሚፈለገው? ሰጋጅ የሆነ ሰው በሶላቱ ውስጥ ሊያስገኛቸው የሚገቡ የሶላቱ ወሳኝ ክፍሎች፣ አስገዳጅ ክፍሎች ናቸው።
ግልጽ ነው አይደለ? እሺ። ወአማ ፍሩዱሁ፣ ፍሩድ ጀምዑ ፈርድን፣ ፈርድ የሚለው ቃል ሲበዛ ነው ፍሩድ። ግዴታዎቹ ደግሞ ፈሲተቱን ስድስት ናቸው። ገስሉል ወጅሂ ፊትን ማጠብ፣ ወሚንሁ ከሱ ነው፣ አልመድመደቱ መጉመጥመጥ ከሱ ነው፣ ፊትን ከማጠብ ነው። ወልእስቲንሻቁ መሰርነቅ ወይም በአፍንጫ ውሃ ስቦ ማውጣት፣ ወሐድሁ ወሰኑ የምኑ የፊት ትጥበት ማለት ነው። እስከ የት ነው ትጥበቱ ከተባለ ፊትን እስከ የት ነው? እንደ ህፃን ልጅ መሀሏን አነካክቶ መተው ነው። ከላይ በውለጫ ነጭ ሆኖ ከስርም ውሃ ሳይነካ ከዚህም ባዶ ከዚህም ባዶ፣ ግራና ቀኝ ጆሮ አካባቢ ባዶ ነው። ከላይም ግንባሩ በደንብ አልተዳረሰም። ከስር አገጩ አልነካም። እዚህ አፍንጫው ውስጥ አፍንጫው ግራና ቀኝ ጎድጓዳ ቦታዎቹ ውሃ አይነኩም። እንደዚህ ነው የሚፈለገው። ወሰኑ እስከ የት ነው? ልኩ እስከ የት ነው? ውሃ መንካት ያለበት የት ድረስ ነው? ወሐድሁ ልኬቱ ጡለን በቁመት በኩል ከታች ወደ ላይ ወይም ከላይ ወደ ታች ሚን መናቢት ሸዕሪ ረእሲ ከራስ ጸጉር መባቀያ መናቢት መብቀያዎች ሚን መናቢት ሸዕሪ ረእሲ ከራስ ጸጉር መባቀያ መብቀያ የመጀመሪያው ክፍል ማለት ነው። ጸጉራችን የሚጀምርበት ከፊታችን ወደ ላይ ስንሄድ ጸጉራችን የሚጀምርበት አካባቢ ከዛ ጀምሮ ኢለ ዚቅኒ ወይም ኢለ ዘቀኒ በሁለቱም ضبط አለ እስከ አገጭ ድረስ፣ ወዐርደን በአግድም ደግሞ ኢላ ፍሩዕ الأذنين እስከ ጆሮዎች መጀመሪያ ፍሩዕ الأذنين أبواب الأذنين ጆሮ የሚጀምርበት አካባቢ ማለት ነው። ከኋላ ከራስ በኩል ሳይሆን ከፊት በኩል ስንመለከት ቀድመን የምንነካው የጆሮ መጀመሪያ ክፍሎች እዛ ድረስ ግራና ቀኝ መታጠብ ይኖርበታል። ስለዚህ መሃል ላይ ክፍተት መተው ያለበት ቦታ የለም ማለት ነው። ወገስሉ ማጠብ አልየደይኒ ሁለት እጆችን ኢለል ሚርፈቀይኒ እስከ ክርኖች ድረስ፣ ወመስሑ ማበስ ጀሚዕ ረእሲ ሙሉ ራስን፣ ወሚንሁ ከራስ ነው አልኡዙናኒ ሁለቱ ጆሮዎች፣ ወገስሉ ሪጅለይን ሁለት እግሮችን ማጠብ ኢለል ከዕበይኒ እስከ ቁርጭምጭምቶች። እሺ ስለ ውዱእ ግዴታዎች ነው እያወራን ያለ ነው። ወተርቲብ ቅደም ተከተልን መጠበቅ፣ ተራዎችን መከተል፣ ወልሙዋላቱ ማከታተል፣ ወዲያው ወዲያው ማለጣጠቅ ማለት ነው። ወደሊሉ ማስረጃው ቀውሉሁ ተዓላ የላቀው አላህ እንዲህ ማለቱ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢዛ ቁምቱም ኢለ ሰላቲ ወደ ሶላት በቆማችሁ ጊዜ ፈግሲሉ እጠቡ ውጁሃኩም ፊቶቻችሁን ወአይዲየኩም እጆቻችሁንም ኢለል መራፊቂ እስከ ክርኖች ድረስ ወምሰሑ አብሱ ቢርኡሲኩም ራሶቻችሁን ወአርጁለኩም እግሮቻችሁን ደግሞ ኢለል ከዕበይን እስከ ቁርጭምጭምቶች ድረስ። ወደሊሉ ተርቲብ የቅደም ተከተል ማስረጃው አልሐዲሱ እንዲህ የሚለው ሐዲስ ነው። ኢብደኡ ጀምሩ ቢማ በዳ አላሁ ቢሂ አላህ በጀመረበት። አላህ በምንድን ነው የጀመረው? ሲያዘን ያስቀመጠው ቅደም ተከተል አለ። እሱ በጀመረው መልኩ ጀምራችሁ እሱ ባስቀመጠው መልኩ ተከተሉ ለማለት ነው። ኢብደኡ ጀምሩ ቢማ በዳ አላሁ ቢሂ አላህ በጀመረበት። ወደሊሉ ልሙዋላት የማከታተል ማስረጃው ደግሞ አከታትሎ ወዲያው ወዲያው የመፈጸሙ ማስረጃ ሐዲሱ ሐዲስ ነው። የቱ ሐዲስ? ሳሒብ ሉምዓ። ሉምዓ ማለት ውሃ ያልደረሰው ነጣ ያለ ቦታ ከሌላው ውሃ ከተዳረሰው የአካል ክፍል ለየት ያለ መልክ የሚያሳይ ቦታ ሉምዓ ተብሎ ይጠራል። ሐዲሱ ሳሒብ ሉምዓ የንጣቱ ባለቤት ሐዲስ የንጣት ሊሆን ይችላል። ንጣት ብለን ልንገልጸው እንችላለን። ባጭሩ የሚፈለገው ቀለል ያለች ውሃ ያልነካት ቦታ ናት ሉምዓ የምትባለው እዚህ ቦታ ላይ የተፈለገው። ሌላ ቦታ ሌሎች ትርጉሞች ይኖሩታል። عن النبي صلى الله عليه وسلم ከነቢያችን ተይዞ أنه እሳቸው ለማ ረአ ባዩ ጊዜ ረጁለን አንድን ሰው ባዩ ጊዜ ፊ ቀደሚሂ እግሩ ላይ ሉምዓተን ባዶ ቦታን ባዩ ጊዜ ቀድረ ዲርሃሚ የሳንቲም መጠን ለም ዩሲብሃ አልማኡ ውሃ ያልነካት ቦታ ተመለከቱ ሰውየው ላይ። ፈአመረሁ አዘዙት ቢልኢዓደቲ በመመለስ በመድገም። ወደ ማብራሪያ ልገባ ነው። እሺ፣ ወአማ ፍሩድሁ ፈርድ ነጠላ ቃል ነው። ፍሩድ ጀምዕ ብዙ ቁጥር ነው። ወአማ ፍሩድሁ የሱ ማለት የውዱእ ፍሩድ الውዱእ የውዱእ ግዴታዎች ፈሲተቱን ስድስት ናቸው። ስለዚህ እነዚህ ግዴታ ናቸው ከተባለ እነዚህ ካልተገኙ ውዱእ ዋጋ የለውም ማለት ነው። የመጀመሪያ የተቀመጠው ገስሉል ወጅሂ ፊትን ማጠብ ነው። ወሚንሁ المضمضة والاستنشاق ከዚህ ውስጥ የሚታሰበው መጉመጥመጥና ውሃ ባፍንጫ መሳብ ነው። መጉመጥመጥ ሲባል ምንድነው? በአፍ ውሃ ስቦ በጉንጩ ግራና ቀኝ በደንብ አድርጎ ካዳረሰ በኋላ መጥፋት ነው። ይሄኛው ደግሞ እስቲንሻቅ በአፍንጫ በአየር ማለት ነው፣ በስትንፋስ ወደ ውስጥ ውሃ ከሳበ በኋላ የሚያወጣበት ሂደቱ ነው። ወሚንሁ المضمضة والاستنشاق እነዚህ ሁለት ነገሮች የግድ ውዱእ የሚያደርግ ሰው ማስገኘት አለበት። እንዲያውም ምን ማድረግ አለበት? በደንብ ውሃ መሳብ አለበት። በአፍንጫውም በደንብ መሳብ አለበት። ጾመኛ ካልሆነ በስተቀር ውሃ ወደ ውስጥ አልፎ እንዳይሄድበት ጾመኛ የሆነ ሰው በልክ ያደርጋል። ጾመኛ ያልሆነ ሰው ግን በደንብ አድርጎ ይጉመጠመጣል፣ በአፍንጫው በደንብ አድርጎ ውሃ ይስባል። ያለመደ ሰው ሊከብደው ይችላል። ራሱ ላይ ውስጥ ላይ ሊሰማው ይችላል። ለውዱእ ቅርበት የሌለው ወይም ደግሞ አፈጻጸሙ ነካ ነካ የሆነ ሰው ካስለመድነው ቀላል ይሆናል ከዛ በኋላ። ስለዚህ በደንብ አድርገን መጉመጥመጥና እስቲንሻቅ ማድረግ መስተርነቅ ይገባል ማለት ነው። እነዚህን አፈጻጸሞች በተመለከተ መደረግ መፈጸም ያለባቸው እስቲንሻቅ መድመዳና እስቲንሻቅ በአንድ ውሃ ነው። ለመጉመጥመጥ የብቻ በአፍንጫ ለመሳብ የብቻ ከምናደርግ በላጭ የሚሆነው አንዴ በያዝነው ውሃ ሁለቱንም ማድረግ ነው። አንዴ በያዝነው ውሃ ለሁለቱም በአንድ ጊዜ ማድረጉ የተሻለ ነው። ስለዚህ መጉመጥመጥና በአፍንጫ ውሃ ስቦ ማውጣት ግዴታ ናቸው። ፊትን ማጠብ የሚለው ወሐድሁ ጡለን ሚን መናቢት ሸዕር ረእሲ፣ መናቢት መባቀያዎች ማለት ነው። ጀምዕ ነው። የምን መባቀያ? የፀጉር መባቀያ ማለት የመጀመሪያው የሚፈለገው ሰውየው መላጣ ሊሆን ይችላል እኮ፣ ግን መነሻ ወሰኑን ማመላከት ነው የሚፈለገው። ልክ ፀጉሩ ቢኖር ከዛ አካባቢ ጀምሮ ነው እንጂ ፀጉሩ በሸሸ ቁጥር እየተከተለ እዛ ድረስ ይሄዳል ማለት አይደለም። የሚፈለገው ፀጉር መነሻ ከሆነበት አካባቢ ጀምሮ ኢለ ዘቀኒ እስከ አገጭ ድረስ ይሄ በቁመት ነው። እንደገና ወደ ጎን ደግሞ ኢላ ፍሩዕ الأذنين ከጆሮ እስከ ጆሮ፣ ከፊቱ በኩል ወደ ጆሮ ቢሄድ ቀድሞ የሚነካው የጆሮ ክፍሉ ከዛ ከግራ እስከ ቀኝ መሃል ያለውን ክፍል በሙሉ ውሃ ማዳረስ ያስፈልጋል። ስንት ጊዜ ስለ ዋጅቡ እያወራን ነው። ዋጅቡ አንዴ ማዳረስ ነው፣ በቂ ነው። ሁለት ጊዜ ቢያደርግ የበለጠ ነው። ሶስት ጊዜ ቢያደርግ ደግሞ ከዛም የተሻለ ይሆናል ማለት ነው። ከዛ በላይስ አይፈቀድም። ከሶስት ጊዜ በላይ ውዱእ ላይ አካላትን ማጠብ አይፈቀድም። ጺም ካለው እንዴት ነው የሚሆነው? ጺሙ የሳሳ ከሆነ ቆዳው አልፎ የሚታይ ከሆነ በደንብ አድርጎ ውሃ መዳረስ አለበት። ጺሙ በዝቶ ቆዳው የማይታይ ከሆነ እየፈለፈለ ቢያዳርሰው ይወደዳል። ግን ግዴታ የሚሆነው ከላይ ያለውን ገጽ ሙሉ ማጠብ ነው ግዴታ የሚሆነው። ፈልፍሎ ውሃ እንዲዳረስ ቢያደርገው ግን ምን ይሆናል? ተመራጭ ተወዳጅ ነው የሚሆነው። ከዛ ቀጥሎ ያነሱት ሼኹ ምንድነው? والفرض الثاني ሁለተኛው ግዴታ በውዱእ ላይ ማለት ነው غسل اليدين ሁለት እጆችን ማጠብ ነው። إلى المرفقين እስከ ክርኖች ድረስ ማለት مع المرفقين ማለት ነው። እነሱን ጨምሮ ነው። እስከነሱ ስንል እነሱን ሳይጨምር ጫፍ ደርሶ አጥቦ ሌላውን መተው ማለት አይደለም። የሚፈለገው إلى المرفقين مع المرفقين ማለት ነው። እነሱን ጨምሮ ክርኖችን ጨምሮ። ስለዚህ ክርኖቹን ትንሽ አለፍ እስከሚል ሳይዳረሱ እንዳይቀሩ ትንሽ አለፍ እስከሚል ደርሶ ማለት ወደ ጡንቻው ገባ ገባ እስከሚል ድረስ ግዴታ ይሆናል። ለምን? እነሱም መታጠብ ስላለባቸው ክርኖቹ ማለት ነው። ስለ ትጥበት ስናወራ ከምንድን ነው የጀመርነው? ከፊት ጀመር። ግን ውዱእ ስንጀምር ከየት ነው የምንጀምረው? እጃችንን በማጠብ ነው አይደል የምንጀምረው? እሺ፣ ያ የመጀመሪያው እጅን ማጠብ ግዴታ ሳይሆን የሚወደድ የሚመረጥ ነው። የመጀመሪያ እስከ ሩስግ ድረስ እስከ ሰዓት መዋያ አምባር መዋያ የሚባለው ድረስ የሚታጠበው ይሄ የመጀመሪያው ማለት ነው። ይሄ ትጥበት ግዴታ አይደለም። ለዚያ ነው ከምን የተጀመረው? ከፊት የተጀመረው። ከዛ ግን ቀጥሎ ከፊት ቀጥሎ ምን ተጠቀሰ? እጆችን ማጠብ እስከ የት? እስከ ክርን። ከየት ጀምሮ? ከጣት ጀምሮ። ከጣት ጀምሮ ሙሉ መታጠብ አለበት ማለት ነው። ቅድም አጥቤው ነበር ብለን መተው የለብንም ይሄኛውን። ወልፈርዱ الثالث ሶስተኛው የውዱእ ግዴታ መስሑ ጀሚዕ الرأس። ከሻፊዒ አካባቢ የመጣ ካለ እንዴት ነው የሚያብሱት? አንድ አራተኛ ብቻ የተወሰነውን አናት አካባቢ። አንዳንዶቹ እንዲያውም ምን እስከሚሉ ከፊል ጸጉሮችን አንድ ጸጉር ለምን አትሆንም የሚሉ አሉ። ይሄ ማስረጃ የለውም። ምንድነው መነሻቸው? ወምሰሑ ቢሩኡሲኩም ነው የተባለው። ቢሩኡሲኩም በዚህ ቦታ ላይ ከፊልነትን ነው የምታመላክተው። ስለዚህ ከፊሉ ከታበሰ በቂ ነው ይላሉ። የምናደርገው የረሱልን ሰለላሁ ዐለይሂ ወሰለም አፈጻጸም መውሰድ ነው። እሳቸው ቁርአንና ሐዲስን በተግባር አስተምረውናል። ቃል በቃል ብቻ ሳይሆን በተግባር ኢስላምን ኑረውታል። ዝም ብሎ በአንደበት ተናግሮ ማለፍ ብቻ አይደለም። ውዱእንም በተመለከተ ፈጽመውታል። እንዴት ነበር አፈጻጸማቸው? ከፊት ጸጉራቸው ከግንባራቸው በኩል ጀምረው ምን ያደርጋሉ? ውሃ ሁለቱም ጣታቸው ሁለቱም እጃቸው ከነካ በኋላ ካስነኩ በኋላ ከፊት ጀምረው ሙሉ ወደ ኋላ እስከ ማጅራት፣ ከዛ ደግሞ አሁንም ሙሉን ተመልሰው እስከ ጀመሩበት ድረስ። ስለዚህ ከሳቸው የተገኘው ይሄ ነው። ወኸይሩል ሁዳ ሁዳ ሙሐመድን ሰለላሁ ዐለይሂ ወሰለም። ከፈለግ ሁሉ በላጭ የማን ፈለግ ነው? የረሱል ሰለላሁ ዐለይሂ ወሰለም። አይ ሼኽ ከሌ እኮ ናቸው የፈለገ ቢገኑ ከነቢዩ ሰለላሁ ዐለይሂ ወሰለም በላይ አይሆንም። ስለዚህ እዛ ሰፈር ላይ ፊቅህ ላይ የለመድነው ኺላፍ ካለ ወደ ጎን ማስቀመጥ አለብን። ለሐዲስ እጅ መስጠት አለብን። አልኢማሙ ሻፊዒ ረሂመሁላህ ሐዲስ ሲመጣ አለል ዐይኒ ወረእስ ያለ ምንም ማመንታት መቀበል ነበር መዝሀባቸው። ኢዛ ሰሐ አልሐዲሱ ፈሁወ መዝሀቢ ይላሉ። ሐዲስ ትክክለኛ ሆኖ ከመጣ መዝሀቢ እሱ ነው ይላሉ። ስለዚህ እኔ ሻፊዒ ነኝ፣ የሻፊዒያ ኪታብ ላይ እንደዚህ ነው ያገኘሁት የሚል ክርክር ውስጥ አይገባም። የእሳቸው መዝሀብ ምንድነው? ሙሉ ራስ ማበስ ነው ወይስ ከፊል? አሁን ካነሳሁላችሁ ሐዲስ ተነሳችሁ ሙሉ ማበስ ወይስ ከፊል ማበስ? ሙሉ ማበስ ነው የሚሆነው። የፈለገ ኪታባቸው ላይ ሩብን ማበስ ወይም ከፊሉን ማበስ ነው ብለው ቢያስቀምጡ እንኳን እሳቸው በግልጽ ቋንቋ ኢዛ ሰሐ الحديث فهو مذهبي። በነገራችን ላይ ከአራቱም አይማዎች ተገኝቷል። አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ አሕመድ ከአራቶቹም ተገኝቷል። ሐዲስ ትክክለኛ ሆኖ ከመጣ መዝሀብ እሱ ነው ብለዋል አራቱም። ስለዚህ ከሐዲስ የሚቃረን የተናገሩት ነገር ካለ በዚህ በኩል አሁን ያሉ የፊቅህ ኪታቦች ላይ ብናገኘው እንኳን ያ ያስቀመጡት ነገር ከሐዲስ ጋር ግልጽ ከሆነ ሐዲስ ጋር የሚቃረን ከሆነ የእሳቸው መዝሀብ ይሄ ነው ብለን ክርክር ውስጥ መቀጠል የለብንም። ለምን? በግልጽ ቋንቋ መዝሀቤ ሐዲሱ ትክክል የሆነበት ነጥብ ነው ብለዋል። ስለዚህ ወደዛ ማዘንበል ይኖርብናል። እዚህም ላይ መስሑ ጀሚዕ ረእሲ ሙሉ ራስን ማበስ የሚለው በማስረጃ የተደገፈ ስለሆነ በነቢዩ ሰለላሁ ዐለይሂ ወሰለም አፈጻጸም የተረጋገጠ ስለሆነ ሙሉ ነው መታበስ ያለበት። እንዴት ነው የሚታበሰው? ከፊት ከአናት በኩል አካባቢ ጀምሮ ወደ ኋላ እስከ ማጅራት አካባቢ ከዛ ተመልሶ እስከ መነሻ ድረስ ሙሉ ራስን ማበስ ነው። ወሚንሁ ከሱ ነው፣ ያዕኒ ሚን الرأس ከራስ ነው። ስለዚህ ከሚታበስ ነው ምኑ አልኡዙናን ሁለቱ ጆሮዎች ከራስ ነው የሚቆጠሩት። ራስን የሚመለከተው ምንድነው? ማበስ። ስለዚህ ጆሮዎችንም የሚመለከተው ምንድነው ማለት ነው? ማበስ ነው ማለት ነው። ነብዩም ሰለላሁ ዐለይሂ ወሰለም አልኡዙናኒ ሚን الرأس ሁለት ጆሮዎች ከራስ ነው የሚታሰቡት ብለዋል። ለነሱ አዲስ ውሃ መያዝ ያስፈልጋል? አያስፈልግም። እጃችን ላይ ውሃ አድርገን ራሳችንን ካበስን በኋላ ከዛ ደግሞ እንደገና ለጆሮአችን አዲስ ውሃ መያዝ አለብን? አያስፈልግም። በዛው ነው። ራሳችንን ካበስን በኋላ ከዛው ጆሮአችንን በምን መልኩ? በመልካች ጣቶቻችን የጆሮአችን ጉድጓዱና በዛ ገጽ ያለውን ማለት ነው ውሃ እናስነካለን። በአውራ ጣታችን ደግሞ ምንድነው ከኋላ በኩል ያለውን እናብሳለን። በዚህ መልኩ ነው የምናደርገው። ስንቴ? አንዴ ብቻ ነው የሚፈጸመው። ወልፈርድ الرابع አራተኛው የውዱእ ግዴታ غسل الرجلين ሁለት እግሮችን ማጠብ ነው። ኢለል ከዕበይኒ እስከ ቁርጭምጭሚቶች ማለት እዚህም ላይ መዐል ከዕበይኒ ማለት ነው። ከቁርጭምጭሚቶች ጋር ማለት ነው። እነሱ በደንብ መዳረስ ይኖርባቸዋል እንጂ እነሱን ከጫፍ ከስር ካስነካ በኋላ ይበቃዋል ማለት አይደለም። እነሱን ጨምሮ ነው እግር መታጠብ ያለበት። እሺ፣ ፊት ሶስት ጊዜ ድረስ ማድረግ ይቻላል ብለናል። እጅንም አንድ ሁለት ሶስት። ራስን ማበስ አንድ ጊዜ ነው፣ ደርሶ መልሶ አንድ ተብሎ ነው የሚቆጠረው። ጆሮም አንድ ጊዜ ነው የሚታበሰው። እግር ስንት ጊዜ ነው የሚታጠበው ቢበዛ? ሶስት ጊዜ። እንዴት ነው ሶስት ጊዜ የሚቆጠረው? የእግር ትጥበት በማዳረስ ነው። አንዴ ሙሉ የሚያዳርሰው አንድ ተብሎ ይቆጠራል። ውሃ ያልነኩት ክፍሎች በሙሉ ሲዳረሱ አንዴ ታጠበ ማለት ነው። በአንዴ በያዘው ውሃ ሙሉ የእግሩ ክፍል ላይ ይዳረስለት ይችላል አንድ ሰው። ስለዚህ ከሶስት በላይ ሊሆንብኝ ነው ብሎ ሊጨናነቅ አይገባም። አቆጣጠሩ እንዴት ነው? አንድ የሚባለው ምን ሲሆን ነው? ሙሉ እግሩ ውሃ ሲዳረስ አንድ ይባላል። ከዛ አሁንም ሁለተኛ ሙሉ ማዳረስ ሁለት፣ አሁንም ሶስተኛ ሙሉ ማዳረስ ሶስት። በማዳረስ ነው እንጂ የምንቆጥረው አንዴ በማፍሰስ አይደለም፣ ወይም አንዴ እጃችን ላይ ዘግነን የምናመጣው አይደለም። መታሰብ ያለበት ማዳረስ ነው የሚቆጠረው እዚህ ላይ። እሺ፣ ስለዚህ የውዱእ አፈጻጸምን ስናይ አንዳንድ መፈጸም አለ፣ ግዴታው ይሄ ነው። ሁለት ሁለት ማድረግ አለ፣ ከመጀመሪያው የተሻለ ነው። ሶስት ሶስት ማድረግ አለ፣ በላጩ ይሄ ነው። አፈራርቆ ማድረግ አለ፣ ቁጥር ሳይጠብቅ ከሶስት ሳይበልጥ በተለያየ መልኩ ማድረግ። ስለዚህ ስንት አይነት የውዱእ አፈጻጸም አለ ማለት ነው? አራት አይነት። አንዳንድ፣ ሁለት ሁለት፣ ሶስት ሶስት እና ከሶስት ሳይበዛ ከየአይነቱ አፈራርቆ ማድረግ ማለት ነው። ከዚህ ሁሉ በላጩ የትኛው ነው? ሶስት ሶስት ማድረጉ ነው የሚበልጠው ከሁሉም ማለት ነው። ወልፈርዱ الخامس አምስተኛው ግዴታ ደግሞ አተርቲብ ቅደም ተከተል መጠበቅ ያለውን ማስረጃ ተመልክታችሁታል። ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ ኢዛ ቁምቱም ኢለ الصلاة فاغسلوا وجوهكم ወደ ሶላት በምትቆሙ ጊዜ ይችን አንቀጽ አሳልፈናል። ኢዛ ቁምቱም ኢለ الصلاة ማለት ምን ማለት ነው ብለናል። ወደ ሶላት በቆማችሁ ጊዜ ሲባል ሶላት ከቆመ ከጀመረ በኋላ ፊቱን ይታጠብ ውዱእ ያድርግ ማለት አይደለም የተፈለገው። ኢዛ ቁምቱም ኢለ الصلاة ማለት ምንድነው? ሶላት መቆም ባሰባችሁ ጊዜ ማለት ነው። ሶላት መስገድ ባሰባችሁ ጊዜ فاغسلوا وجوهكم وأيديكم ፊቶቻችሁን እጠቡ። ዝርዝሩን አሳልፈናል ከላይ። እጆቻችሁን ከየት እስከ የት እንደሆነ አሳልፈናል። إلى المرافق وامسحوا አብሱ برؤوسكم ራሶቻችሁን ሙሉ وأرجلكم እግሮቻችሁንም እጠቡ إلى الكعبين እስከ ቁርጭምጭሚት። والفرض السادس ስድስተኛው الموالاة ማከታተል ነው። መዋላት ማለት አካል እስከሚደርቅ ድረስ መሃል ላይ መቆም መቋረጥ የለበትም ለማለት ነው እንጂ በረሃ ሆኖ በሙቀት የተነሳ አንዱን አካሉን አጥቦ ወደ ሌላ ሲሻገር በፍጥነት ቢደርቅበት ይሄ ምንም ሊባል አይችልም። ይሄ ቀርቶ ለምሳሌ ሰውነቱ ላይ የተለጠፈ ነገር አለ፣ እሱን ለማስለቀቅ ብሎ ወይም ደግሞ የሆነ ቆሻሻ ነክቶታል፣ እሱን እያስለቀቀ በመቆየቱ የተነሳ ቀደም ብሎ የታጠበው ቢደርቅበት እዛው የውዱእ ስርዓት ላይ ስለሆነ ያለው ችግር የለውም። እዛው የውዱእ ስርዓት ላይ እስከሆነ ድረስ ቢደርቅም ችግር የለውም፣ ቢቆይም ችግር የለውም እዛው ላይ እስከሆነ። ነገር ግን በመሃል ላይ በመቋረጡ የተነሳ በመሃል ላይ ወደ ሌላ ነገር በመግባቱ የተነሳ የሚቆይ ከሆነ ወይም የሚቆም ከሆነ የዚህን ጊዜ ልክ አይሆንም። ለምን? መዋላት ማከታተል ማለጣጠቅ ቶሎ ቶሎ መከታተል ስላለበት። ቶሎ ቶሎ ሲባል የግድ ወከባ ይኖር ለማለት አይደለም። ነገር ግን አንድ ተግባር ነው ውዱእ። ይህን አንድ ተግባር አንድነቱን የሚያናጋ በመሃል ላይ ክፍተትን የሚያሳይ መሆን የለበትም አፈጻጸሙ ማለት ነው። የቁርአን አንቀጽ ላይ የተቀመጡት ትጥበቶች በቅደም ተከተል ነው የተቀመጡት። ለዚህም ነው ወደሊሉ ተርቲብ የቅደም ተከተል ማስረጃው ብለው الحديث ሐዲሱ ነው ابدأوا بما بدأ الله به አላህ በጀመረበት ጀምሩ የሚለው ሐዲስ ነው አሉ። ወይም ሌላ ቦታ ላይ ምን የሚል ነው ያለው? አብደኡ ቢማ በዳ አላሁ ቢሂ አላህ በጀመረበት እጀምራለሁ ብለዋል ረሱል ሰለላሁ ዐለይሂ ወሰለም ሙስሊም በዘገቡት። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ቃል የተናገሩት ውዱእ ጋር አያይዘው አይደለም። እሳቸው የተናገሩት ከሐጅ ጋር አያይዘው ነው። ሐጅ ላይ ካዕባን ሰባት ጊዜ ጣዋፍ ካደረገ በኋላ ሁለት ረክዓ ይሰግዳል። እነዚያን ሁለት ረክዓዎች ከሰገደ በኋላ ቀጥታ የሚወጣው ወደ ሶፋ ነው። ሶፋና መርዋ በእነሱ መካከል ስንት ጊዜ መመላለስ አለ? ከሶፋ እስከ መርዋ አንድ፣ ከመርዋ እስከ ሶፋ ሁለት እየተባለ ሰባት ጊዜ መመላለስ አለ። ከመርዋ ነው ከሶፋ የምንጀምረው ከተባለ አላህ Subhanahu Wa Ta'ala ምን ብሏል? ኢነ الصفا والمروة من شعائر الله። ሶፋና መርዋ ከአላህ Subhanahu Wa Ta'ala እሱ ካስቀመጣቸው የሐጅ ድንጋጌዎች፣ መታወቂያዎች፣ አላህ ሊከበርባቸው፣ ሊወሳባቸው፣ ሊወደስባቸው ከሚገቡ ቦታዎች ናቸው። ይህንን ቀርተው ነው ابدأوا بما بدأ الله به ወይም أبدأ بما بدأ الله به ያሉት። ስለምን ጉዳይ እያወሩ ነው? ስለ ሐጅ እያወሩ ነው። አላህ በጀመረበት እጀምራለሁ። ከሶፋና ከመርዋ በየትኛው ነው አንቀጹ የጀመረው? በሶፋ ነው የተጀመረው። ስለዚህ በሶፋ እጀምራለሁ ማለታቸው ነው እሳቸው። ይህንን ቅያስ አደረጉና ሼክ ሙሐመድ ኢብኑ ዐብዲል ወሃብ ረሂመሁላህ ልክ እዛ ቦታ ላይ አላህ በጀመረው እጀምራለሁ እንደተባለው እኛም እዚህ ቦታ ላይ ማስረጃ ይሆነናል እያሉ ነው። አላህ ስለ ውዱእ ሲያወሳ የጀመረው በምንድን ነው? በፊት ነው የጀመረው። ከዛ ያስከተለው ከዛ ያስከተለው አለ። ይሄንን የቁርአን መልእክትና ከዛ ስለ ሶፋና መርዋ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩትን አንድ ላይ በማቆራኘት አመጡና ምን አደረጉ? አላህ በጀመረበት ልንጀምር ይገባል ማስረጃ አደረጉ ማለት ነው በዚህ መልኩ። እሺ፣ ወደሊሉል መዋላት ማለት በይነ አዕዳኢል ውዱእ የውዱእ አካላትን ትጥበት የሚመለከታቸውን ክፍሎችን በማጠብ ሂደት ላይ ማከታተል እንደሚገባ ማስረጃው ምንድነው ከተባለ ሐዲሱ ሳሒብ ሉምዓ ውሃ ያልነካ ደረቅ ቦታ የገጠመው ሰውዬ ሐዲስ ነው። عن النبي صلى الله عليه وسلم أنه لما رأى رجلا في قدمه لمعة አንድ ሰው ላይ እግሩ ላይ ደረቅ ቦታ ውሃ ያልነካው ቦታ በተመለከቱ ጊዜ قدر الدرهم የሳንቲም መጠን ያለው ባዶ ቦታ لم يصبها الماء ውሃ ያልነካት የሆነችን فأمره بالإعادة በመመለስ አዘውታል። ሐዲሱን ቃል በቃል አላሰፈሩትም፣ መልእክቱን ነው ያሰፈሩት። ቃል በቃል ምንድነው የሚለው? أن النبي صلى الله عليه وسلم رأى رجلا አላህ መልእክተኛ አንድን ሰው ተመለከቱ يصلي እየሰገደ وفي ظهر قدمه እግሩ ላይ لمعة ውሃ ያልነካው ደረቅ ቦታ ተመለከቱ እየሰገደ قدر الدرهم ሳንቲም መጠን ያለው لم يصبها الماء ውሃ ያላገኛት የሆነችን فأمره النبي صلى الله عليه وسلم أن يعيد الوضوء والصلاة መልእክተኛው ውዱኡንም ሶላቱንም እንዲደግም እንዲመልስ አዘዙት። ማዳረሱ ብቻ ቢሆን ኖሮ የሚፈለገው ተመልሰህ ያችን ያልነካቸውን ቦታ እጠባት ይሉት ነበር። ነገር ግን ስለቆየ ሙሉ ውዱእ እንዲያደርግ አዘዙት። ይሄን ነው መጠቆም የፈለጉት ሼኹ። ቆይታው ባይኖር ኖሮ ወዲያው ቢሆን ኖሮ አይ እዚያ ጋር ቦታ ውሃ አልነካችም እሷን አዳርሳት ነበር የሚባለው። ወዲያው ቢሆን ኖሮ የጊዜው ቆይታ ምንን ያመላክተናል? ሙሉ መልስ ማለታቸው ማከታተልን ይጠቁመናል ይላሉ። والله أعلم። ብዙ ሰዎች ውዱእ የሚለውን ቃል ምን ሲሉ ያጋጥማሉ? ኡዱ የለኝም ይላል። ኡዱ አይባልም። ምንድነው የሚባለው? ውዱእ ነው የሚባለው። ሸሪዓዊ የሆኑ አምልኮታዊ የሆኑ ቃላትን በትክክል መጥራት አለብን። በተለምዶ ብዙ ቃላት ተዛብተው የተያዙ አሉ። ቂብላ ምን እያሉ ይጠራሉ ሰዎች? ቂልባ የሚሉ ሰዎች አሉ። መግሪብ መቅሪብ፣ ዒሻ ኢንሻ፣ ዐስር አሱር፣ ዙህር ዙሁር። ስለዚህ በትክክል ልንጠራ ይገባል። የመሳሰሉ ሌሎችም ቱብቱ ኢለላህ የሚለው ምን የሚለዋል? ቶባ ቶብት ኢለላህ ይላሉ። ምንም እኮ አይገናኝም። እንዴት አድርገው እንዳመጡት አስቡት። አስተግፊሩላህ አስተግፊሩላህ ይላሉ። አስተግፊ ፊ አስተግፊሩላህ በገይን ማለት ነው፣ ግ አይደለም። አስተግፊሩላህ። ከዚህ ሐዲስ ምን እንወስዳለን? አንድ ሰው ውዱኡን የሚያፈርስ ነገር በውዱኡ ሂደት ላይ ገጥሞት ሳለ ሶላቱን ካጠናቀቀ በኋላ ያን ነገር ቢያስተውል ምን ማድረግ እንዳለበት ነው የሚጠቁመን? ሶላቱን መመለስ እንዳለበት፣ ውዱኡን አሟልቶ ሶላቱን መመለስ እንዳለበት ሐዲሱ ያመላክተናል ማለት ነው። እዚህ ላይ በቃና سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد የሽሩጥ الصلاة አምስተኛ ደርሳችን ነው። ዛሬ የምንነሳበት ወዋጅቡሁ የውዱእ ዋጅቡ ግዴታው التسمية بسم الله ማለት ነው። مع الذكر ከማስታወስ ጋር ማለት ያስታወሰ ሰው ቢስሚላህ ማለት ይጠበቅበታል የሚለውን ነው መጠቆም የፈለጉት። ወነዋቂዱሁ አፍራሾቹ ደግሞ የውዱእ አፍራሾች ደግሞ ሰማንየቱን 8 ናቸው። አልኻሪጁ ወጪ ነገር የሚወጣ ነገር፣ ሚነሰቢለይን ከሁለቶቹ መንገዶች ማለት ከሽንትና ሰገራ መውጫዎች ማለት ነው። ወልኻሪጁ እንዲሁም ወጪ የሚወጣ ነገር፣ አልፋሒሹ ጸያፍ የሆነ የሚያስጠላ የሆነ፣ አነጅሱ ነጃሳ የሆነ ነጃሳ ሆኖ በሚያስጠላ መጠን ብዛቱን ለመጠቆም ነው። በዚያ ደረጃ ሆኖ ከወጣ ሚነል ጀሰዲ ከሰውነት ከየትኛውም ሰውነት ማለት ነው። ባፍ ሊሆን ይችላል ወይም ከቁስል ሊሆን ይችላል። እንደዚሁ ውዱእ አፍራሽ ነው አሉ። ወዘዋሉ ልዐቅሊ የዐቅል መወገድ፣ ዘዋል መወገድ፣ አልዐቅል የአእምሮ ማስተዋል አለመቻል ማለት ነው። ወመሱ ልመርአቲ ሴትን መንካት፣ ቢሸህወቲን በስሜት፣ ወመሱ ልፈርጂ ብልትን መንካት፣ ቢልየድ በእጅ፣ ቁቡለን ካነ ቁቡለን ከፊት በኩል ያለ ሽንት መሽኛ ብልት ካነሱም ሆነ አው ድቡረን ወይም ደግሞ ዱቡር የሰገራ መውጫ ማለት ነው። ሁለቱንም ቢሆን ቢነካ ውዱእ ያፈርሳል በእጅ ቢነካ። ወአክሉ ለሕሚል ጀዙር የግመል ስጋን መብላት፣ ወአክሉ መብላት፣ ለሕሚ ስጋ፣ አልጀዙር የግመል፣ ወተግሲል ልመይት እንዲሁም አስከሬን ማጠብ፣ መይት አስከሬንን ማጠብ፣ ወሪደቱ ማፈንገጥ፣ ዐን ልኢስላሚ ከኢስላም ማፈንገጥ ከኢስላም መውጣት፣ አዓዘና አላሁ አላህ ይጠብቀንና ሚን ዛሊከ ከዚህ ከመክፈር ከኢስላም ከመውጣት ማለት ነው። እንደተለመደው ትንሽ መለስ ብዬ ማብራሪያዎችን ለማየት እሞክራለሁ። የመጀመሪያ ሼኹ ረሒመሁላህ ያነሱት ምንድነው እዚህ ላይ ወዋጅቡሁ የሱ ግዴታው ማለት የውዱእ ግዴታ። ቀደም ብለን ምን አሳልፈን ነበር? ፍሩድ ብለናል። ምን ብለን ነው የተረጎምናቸው? ግዴታዎቹ አይደለ? እዚህም ግዴታ ነው። ምንድነው ልዩነቱ ታዲያ? ልዩነቱ ሁለቱ ቃል ሙተራዲፍ ተተካኪ ናቸው። አንዱ ሌላውን የሚተካ አቻ ቃላት ናቸው። ዋጅብና ፈርድ የሚለው አብዛኞቹ ዑለማ ዘንድ ያለው ይሄ ነው። አብዛኞቹ ዑለማ ዘንድ ፈርድና ዋጅብ አንድ ነው። ሐነፊያዎች ዘንድ ከሐንበልያም በተወሰነ ቀውል ፈርድ የሚለው ከዋጅብ ጠንከር ያለ ነው። ፈርድ የሚለው በማያሻማ በቁርጥ መረጃ የመጣ ሑክም ነው። ከዛ መረጃው ዝቅ የሚልበት ጥንካሬው በዚህ መጠን ያልሆነው ግን ዋጅብ ይሉታል። ስለዚህ ፈርድ የሚለው ከዋጅብ የጠነከረ ነው። ብዙሃኑ ዑለማ ዘንድ ግን ሁለቱ ቃላት የተለየ ትርጓሜ የላቸውም። ለምሳሌ ዘካ ፈርድ ነው፣ ዋጅብ ነው። አምስቱ ሰላቶች ፈርድ ሰላት ተብለው ይጠራሉ፣ ዋጅብ ሰላት ተብለውም ይጠራሉ። አብዛኛው ዑለማ ዘንድ ያለ ይሄ ነው። እሺ ሸይኹ ረሒመሁላህ ግን እዚህ ከሐናቢላ አቅዋል ውስጥ አንዱን ነው የወሰዱት። እነሱም በብዛት ያሉት አሁን ባሳለፍኩላችሁ መሰረት ነው። ለሱም ምንድነው ፈርድ ከዋጅብ የጠነከረ ነው። ስለዚህ ቀጥዒ የሆኑ ቁርጥ የሆነ ግልጽ መረጃ የመጣባቸውን ፈርድ ሲሏቸው መረጃው ደከም አንጻራዊ በሆነ መልኩ ደከም የሚልበት ቦታ ላይ ያሉ ህግጋትን ደግሞ ዋጅብ እያሉ ይጠራሉ። ከዚህ በፊት ባሳለፍነው ደርስ ላይ ያሉ የውዱእ ክፍሎች ፈርዶች ተብለው ነው የተገለጹት። እዚህኛው ላይ ግን አንድ ነጥብ ብቻ ነጥለው ዋጅብ ብለው ገለጹ። እሱም ምንድነው? አተስሚየቱ መዐ ዚክሪ ማለት ውዱእ ለማድረግ የፈለገ ሰው ሲጀምር ሰዓት ቢስሚላህ ማለቱ በፈርድ ውስጥ ያልተካተተው ለምንድነው? ለመረጃነት የሚቀርበው ሐዲስ ብዙሃን ዑለማ ዘንድ ደካማ ነው። ሼኹል አልባኒ ረሒመሁላህ ሐዲሱን ሐሰን ነው ይላሉ። በርካታ ዑለማዎች ከውዱእ በፊት ቢስሚላህ ማለት ግዴታ ሳይሆን የሚወደድ ነው፣ ሙስተሐብ ነው ብለው ነው የሚያስቀምጡት። ምክንያት የሚያደርጉት ምንድነው? የነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግን ያስተላለፈው ሰሐቦች ቢስሚላህን አልጠቀሱም። አለመገኘቱ የሚያሳየን ግዴታ አለመሆኑን ነው ይላሉ። ይህንን መነሻ በማድረግ አብዛኞቹ ዓሊሞች ቢስሚላህ ማለት ግዴታ አይደለም ይላሉ። ነገር ግን ሐዲሱ ለመረጃነት ብቁ ነው የሚሉት ዘንድ ያስፈልጋል። ስለዚህ ግዴታ ነው ብለው ያስቀምጣሉ። የረሳ ሰው ውዱኡ አይበላሽም። ሆነ ብሎ ግን አስቦበት ሊተወው አይገባም። አተስሚየቱ መዐ ዚክሪ ከማስታወስ ጋር ማለት ምንድነው? ከተረሳ ግን ውዱኡ አይበላሽም ማለት ነው። ወነዋቂዱሁ የውዱእ አፍራሾቹ ሰማንየቱን 8 ናቸው። ከነዚህ ውስጥ አንዱ ከገጠመ ውዱኡ የለም የሚለውን መጠቆም ነው የፈለጉት ሼኹ ረሂመሁላህ። الناقض الأول የመጀመሪያው ውዱእ አፍራሽ الخارج من السبيلين ከሁለቱ መንገዶች በአንዱ የወጣ። السبيلين ሲባል የተፈለገው القبل والدبر፣ قبل ሲባል ሽንት መሽኛው ማለት ነው። والدبر አይነ ምድር የሚወጣበት ማለት ነው። በሁለቱ መንገዶች የወጣ ነገር በአጠቃላይ ምንም ይሁን ምን ውዱእ አፍራሽ ነው እያሉ ነው። ለምሳሌ ሽንት ቢወጣ፣ ሰገራ አይነ ምድር ቢወጣ፣ መንይ የዘር ፈሳሽ ቢወጣ፣ መዝይ የሚባለው ከዘር ፈሳሽ ይለያል። ሰው ግንኙነትን በማስተንተኑ በማሰቡ ምክንያት ፈሳሽ ከወጣ ያ መዝይ ተብሎ ይጠራል። ነጃሳ ነው፣ መታጠብ አለበት። ልብስ ከነካ አካልንም ከነካ ውዱእም ያፈርሳል። ወድይ የሚባል አለ። በተለያየ በስራ ጫና ሊሆን ይችላል፣ በወይ ህመም ጋር ሊገናኝ ይችላል። ሰዎች ሽንታቸውን ሲሸኑ የሚወጣ አልፎ አልፎ ድንገት የሚገጥም ወፍራም ፈሳሽ ማለት ነው። ከስሜት ጋር የተገናኘ አይደለም። ይሄም እንደዚሁ ምንድነው ውዱእ አፍራሽ ነው። والناقض الثاني ሁለተኛው ውዱእ አፍራሽ الخارج الفاحش النجس من الجسد ነጃሳ የሆነ የሚያስጠላ ደረጃ የደረሰ ወጪ ነገር ከሰውነት መውጣቱ ውዱእ ያፈርሳል አሉ። ይሄኛውም በሐንበልያ መዝሀብ የተቀመጠ ነው። ማሊክና ሻፊዒ ዘንድ ደግሞ ይሄ ውዱእ ግዴታ የሚሆንበት አይደለም ይላሉ። ለዚህች ኪታብ ሼክ ሙሐመድ አማንጃሚ ረሂመሁላህ ያዘጋጁት ሸርሕ አለ። እዛ ሸርሕ ላይ ምን ይላሉ? በዚህ ጉዳይ ላይ ሐናቢላዎች ዘንድ ያለው አቋም ሁለት አይነት ነው። ሁለት ሐሳብ ነው የተንጸባረቀው። ከሁለቶቹ መንገዶች ውጪ ቀደም ብለን ከጠቀስናቸው ከነዚያ ውጪ የሚወጣን ነገር በተመለከተ ከፊሎቹ አሁን በተጠቀሰው መልኩ ሼኹ እንደጠቆሙት ውዱእ ያፈርሳል ብለው ሲያስቀምጡ፣ ሌሎች ደግሞ አያፈርስም ብለው ነው ያስቀመጡት። ትክክለኛው ይሄ ነው ይላሉ ሼክ ሙሐመድ አማንጃሚ። ለምን? لعدم وجود دليل صريح صحيح ያሉ ማስረጃዎች አንደኛ ሶሪሕ አይደሉም። ሶሪሕ ማለት ቀጥተኛ ግልጽ የሆነ መልእክት ያላቸው አይደሉም፣ ወይም ደግሞ ሶሒሕ አይደሉም። ስለዚህ ከሁለቶቹ መንገዶች ውጪ የሚወጣ ፈሳሽ ወይም ወጪ ነገር በትክክለኛ ማስረጃ ካየነው ውዱእ እንደሚያፈርስ የሚጠቁም መረጃ የለንም። ከሁለቱ መንገድ ውጪ ምን ሊወጣ ይችላል? ትውከት ለምሳሌ፣ ወይም ማቅለሽለሽ፣ ሩዓፍ፣ ነስር ማንሰር ማለት ነው። ደም በአፍንጫ የሚወጣው ደም መግል ሊሆን ይችላል፣ እጅ ሊሆን ይችላል። እነዚህ ነገሮች ውዱእ የሚያፈርሱ ለመሆናቸው ግልጽ መረጃ አልመጣም። እሺ ትክክለኛው አቋም ምንድነው? ያፈርሳል ወይስ አያፈርስም? ውዱእ አያፈርስም ነው። ይሄን ነጥብ ቀነስን ማለት ነው። እሳቸው ስንት ብለው ነው የጀመሩት? 8 ብለው ነው የጀመሩት። አንድ ቀነስን ማለት ነው። والناقض الثالث ሶስተኛው ውዱእ አፍራሽ ነገር ብለው የጠቀሱት ሼኹ ረሂመሁላህ من نواقض الوضوء زوال العقل የዓቅል ማስተዋል መወገድ ማለት ነው። ዘዋሉ العقل ሁለት መልክ ይኖረዋል። አንደኛው ለምሳሌ የአእምሮ መታወክ እብደት ሊሆን ይችላል፣ ራስን መሳት ሊሆን ይችላል፣ ወይም ደግሞ ስካር ሊሆን ይችላል። በዚህ መልኩ የመጣ ማስተዋል አለመቻል ሙሉ በሙሉ ውዱእ ያፈርሳል፣ ምንም ክርክር የለው። ሌላኛው ደግሞ ምን ሊሆን ይችላል? እንቅልፍ ሊሆን ይችላል። ጭልጥ አድርጎ እንቅልፍ ከወሰደው የሚያስተውልበት ሐል ላይ አይደለም ሰውየው፣ የለም ሌላ ዓለም ውስጥ ነው ያለው። ስለዚህ እንቅልፉ ጥልቅ የሆነ ተመቻችቶ የተኛ ሰው ውዱእ የለውም። ነገር ግን እንቅልፍ የሆነ ያክል ሸለብ አድርጎት ቢነቃ፣ በመኪና በታክሲ እየሄደ እያለ እንቅልፍ ወሰደውና ነቃ፣ ባለበት መስገድ ይችላል ሲነቃ በዛው። ምክንያቱም ጭልጥ አድርጎ አይወስደውም። እንደገና ያለበት ሁኔታ ራሱ ሙሉ በሙሉ እንዲዘነጋ በሚያደርገው መጠን ስላልሆነ ማለት ነው። እሺ በአጠቃላይ ግን ጥልቅ የሆነ እንቅልፍ ከሆነ በዛ ደረጃ ከደረሰ ውዱኡ ይበላሻል ማለት ነው። ከእንቅልፍ ውጭ ያሉት እብደት ሊሆን ይችላል። ለምሳሌ ራስን መሳት ሊሆን ይችላል በሆነ ምክንያት፣ ለምሳሌ በስኳር ህመም ሊሆን ይችላል፣ ወይም በሌላ ጉዳይ፣ ወይም ስካር ሊሆን ይችላል። እንዲህ አይነት ማስተዋል አለመቻል ከተደረሰ ኢብኑል ሙንዚር የሚባሉ ዓሊም ምን ይላሉ? ወአጅመዑ ዑለማዎች ኢጅማዕ አድርገዋል፣ ተስማምተዋል፣ ወጥ ስምምነት ላይ ደርሰዋል። على إيجاب الطهارة ጠሃራ ግዴታ ውዱእ ግዴታ ለመሆኑ على من زال عقله بجنون أو إغماء በእብደት ወይም ራስን በመሳት አእምሮው ማስተዋሉን አጥቶ የነበረ ሰው፣ ተወግዶበት የነበረ ሰው በሚነቃ ሰዓት ውዱእ ማድረግ እንዳለበት ግዴታ ነው። والناقض الرابع አራተኛው ውዱእ አፍራሽ مس المرأة ሴትን መንካት ነው። بشهوة በስሜት። በስሜት ማለት የግብረ ስጋ ግንኙነት ስሜት ውስጡ እያደረ ሴትን ቢነካ ውዱኡ ይፈርሳል ብለው አስቀምጠዋል ሼኹ ረሒመሁላህ። ሴት መንካትን በተመለከተ ውዱእ ያፈርሳል አያፈርስም በዑለማ መካከል የተለያዩ ሐሳቦች ተሰንዝረውበታል። ከፊሎቹ ልክ እዚህ ሼኹ እንዳስቀመጡት በስሜት ከሆነ ውዱእ ያፈርሳል ይላሉ። ከፊሎቹ በምንም መልኩ ሴት መንካት ውዱእ አያፈርስም ብለው አስቀምጠዋል። ሌሎች ሙሉ በሙሉ በስሜት ሆነም አልሆነም ሴት መንካት ውዱእ ያፈርሳል ብለው አስቀምጠዋል። አራተኛ አጅነቢ ከሆነች፣ መንካት የማይፈቀድለት ሴት ከሆነች ውዱእ ያፈርሳል። ከዛ ውጭ ግን ሚስቱ ብትሆን፣ ልጁ፣ እህቱ፣ እናቱን ቢነካ ግን ውዱእ አያፈርስም። በዚህ መልኩ ከሆነ ውዱእ አያፈርስም ብለው ያስቀምጧሉ። እሺ፣ ትክክለኛው አቋም በየትኛውም ሐል ሴትን መንካት ውዱእ አያፈርስም። ለሴቷም እንደዚሁ ወንድም መንካት ውዱእ አያፈርስም፣ በስሜት ሆነም አልሆነም። ለምን ውዱእ ያፈርሳል ለማለት አንድን ተግባር ምን ያስፈልገናል? ማስረጃ ያስፈልገናል። ማስረጃ ደግሞ የለም። ሴት መንካት ውዱእ ያፈርሳል የሚል ጠንካራ ማስረጃ የለም። ማስረጃ በሌለበት ውዱእ ያፈርሳል ማለት አንችልም። ከፊል ዓሊሞች ሴትን መንካት ውዱእ ያፈርሳል የሚለውን የወሰዱት أو لامستم النساء ከሚለው የቁርአን አንቀጽ ነው። ቁርአን አንቀጹ يا أيها الذين آمنوا لا تقربوا الصلاة እናንተ ያመናችሁ ሆይ ሶላትን እንዳትቀርቡ ብሎ መቅረብ የማይገባቸውን ሁኔታ ይዘረዝራል። ለምሳሌ መጀመሪያ ላይ وأنتم سكارى ስካር ላይ ሆናችሁ እንዳትቀርቡ። ከዛስ የተዘረዘሩት ውስጥ ምን የሚል ተጠቅሷል? እዛ ውስጥ أو لامستم النساء ወይም ሴቶችን ከነካችሁ የሚል አለ። ይህንን መነሻ በማድረግ ሴትን መንካት ውዱእ ያፈርሳል የሚል የወሰዱ አሉ። ኢብኑ አባስ ረዲየላሁ ዐንሁ ምን ይላሉ? በጭራሽ እዚህ የቁርአን አንቀጽ ውስጥ ሴትን መንካት ተብሎ የተገለጸው የግብረ ስጋ ግንኙነት እንጂ ከዛ ውጭ ያለ አካላዊ ንክኪ አይደለም ይላሉ። ሴትን መንካት ውዱእ ያፈርሳል የሚል ነገር ሰዎች ሲያመጡላቸው ጆሮአቸው ላይ ጣታቸውን ሰክተው ነበር። ኢብኑ አባስ ረዲየላሁ ዐንሁ ይሄ እዚህ ላይ የተፈለገው ጂማዕ ነው፣ የግብረ ስጋ ግንኙነት ነው እዚህ ውስጥ የተፈለገው፣ እናንተ እንደምትሉት አይደለም ይላሉ። ስለዚህ የቁርአኑ መልእክት ለዚህ ውዱእ ያፈርሳል ለሚል መረጃ አይሆንም ማለት ነው። የትኛውን ወሰድን ማለት ነው? ከነዚህ ከተዘረዘሩት አቅዋል ሐሳቦች ውዱእ ይፈታል ወይስ አይፈታም? አይፈታም፣ አያፈርስም ነው። ውዱእ አያፈርስም። ይሄ ማለት ግን አጅነቢ ሴትን መንካት ይፈቀዳል ማለት አይደለም። አንዳንድ ሰዎች ሰላም ሲሏቸው ሴቶች አይ ውዱእ አለኝ ይላሉ። ለውዱእህ ሳይሆን መጨነቅ ያለብህ ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። አጅነቢ ሴቶችን ወንዶች እንዳይነኩ ንክኪ እንዳይኖር ከልክለዋል። እናታችን ዓኢሻ ረዲየላሁ ዐንሃ እንዳስተላለፈችው የነቢዩ ሰለላሁ ዐለይሂ ወሰለም እጆች የሴት የአጅነቢ እጅ ፈጽሞ አልነኩም ትላለች። ውዱእ ያፈርሳል ወይ የሚለውን ባዕድ ሴትም የሆኑ ቅርብ የስጋ ዘመዶችም ቢሆኑ ውዱእ አያፈርስም። ለዚህ ምን መረጃ መጥቀስ እንችላለን? አንደኛ ነገር መረጃችን የመጀመሪያው አፍራሽ ነው የሚሉ ሰዎች መረጃ የሌላቸው መሆኑ፣ ሁለተኛ ደግሞ ከዚህ በተለየ እናታችን ዓኢሻ ረዲየላሁ ዐንሃ ምን ትላለች? የሌሊት ሰላት እየሰገዱ ነቢዩ ሰለላሁ ዐለይሂ ወሰለም በቂብላ አቅጣጫ ከፊታቸው ተኝቼ ወደ ስጁድ ሲወርዱ እግሬን ቆንጠጥ ያደርጉኛል፣ ሰብሰብ አደርጋለሁ ትላለች። ስጁዱን ጨርሰው ሲመለሱ እግሬን እዘረጋለሁኝ። ስለዚህ ምንድነው የሚጠቁመን? ሴት መንካት ውዱእ ያፈርሳል አያፈርስም? ቢያፈርስ ኖሮ ይኸው ሶላት ላይ ሆኖ ነው እኮ እየሆነ ያለው። ስለዚህ ውዱእ እንደማያፈርስ ይጠቁመናል። ነገር ግን ሼኹ ረሒመሁላህ ያነሱት እሳቸው ውዱእ ያፈርሳል ያሉት መቼ ሲሆን ነው? ዝም ብሎ መንካት አይደለም ያሉት። በምን ሲሆን ነው? ከስሜት ጋር ሲሆን ነው ያሉት። ከስሜት ጋር ሲሆን የሚለው የሆነ ጥንቃቄ የሚፈልጋል። በተለይ ስሜት ስስ የሆነ ሰው በቀላል ከሴት ጋር ንክኪ ከኖረው ምን ሊኖረው ይችላል? ፈሳሽ ሊወጣ ይችላል። መዝይ ሊወጣ ይችላል። መዝይ ከወጣ ደግሞ ከላይ ቀድመን አሳልፈናል። ምን ብለናል?
ከሁለቱ መንገዶች በአንዱ የወጣ ነገር ምን ያደርጋል የተባለው ውዱእ ያፈርሳል አይደለ? ስለዚህ በዚህ ምክንያት ሴትን መንካት ወደ ስሜት ከወሰደ ውዱእ ሊያፈርስ የሚችልበት ሁኔታ አለ። መቼ? ስሜቱ ተነሳስቶ ፈሳሽ ከወጣ ውዱእ ይፈርሳል። ከዛ ውጪ መንካቱ ብቻውን ውዱእ አያፈርስም። የሚነካው አጅነቢ ከሆነ ግን ሐራም ነው። ይሄ ያወራነው ለወንዱ ብቻ አይደለም፣ ሴቷንም የሚመለከት ተመሳሳይ መልእክት ነው። والناقض الخامس አምስተኛው ውዱእ አፍራሽ ነገር مس الفرج ብልትን መንካት፣ باليد በእጅ። እጅ ሲባል ከሰዓት ማሰሪያ በላይ ያለውን እንጂ በክንዱ ብልትን ቢነካ እዚህ ውስጥ አይካተትም። قبلا كان أو دبرا ፈርጅ ሲባል ሁለቱንም ያካትታል እያሉ ነው። قبلا كان قبل ሽንት መሽኛ ማለት ነው። أو دبرا እንደዚሁም የሰገራው መውጫው። يد ሲባል እዚህ ላይ እንዳልኳችሁ ክንድን ሁሉም ይጨምር አይደለም። ከግራም ይሁን ከቀኝ ውስጠኛው ክፍል ነው በዋናነት እሱ ላይ በቀዳሚነት በእጅ መንካት ሲባል የሚፈለገው ውስጠኛው ነው። አይበሉባ የሚባለው የመዳፋችን ጀርባ እሱም በተመለከተ ኺላፍ አለ። ይህን ያካትታል አያካትትም። ነገር ግን ሌላ ሐዲስ ላይ በእጁ የሚል በቀጥታ ስለተጠቆመ በእጁ የሚለው ቃል ውስጠኛ መዳፍ ላይ መገደብ አንችልም፣ ይህንንም ይጨምራል ይላሉ። ወላሁ አዕለም። ከፊል ዓሊሞች ደግሞ በጀርባ በኩል ያለው መዳሰሻ አይደለምና ይሄን አያካትትም ይላሉ። ዞሮ ዞሮ ራሳችንን ከኺላፍ ውስጥ ማነካካት የለብንም። በየትኛውም ብልቱን የነካ ሰው ምን ማድረግ አለበት? ውዱእ ሊያደርግ ይገባል ማለት ነው። እሺ ብልትን መንካት ውዱእ ያፈርሳል አያፈርስም በሚለው ላይ የተለያዩ ሐሳቦች ተሰንዝረዋል። አንደኛ መንካቱ ውዱእ ያፈርሳል የሚል፣ ሁለተኛ የለም ውዱእ አያፈርስም የሚል፣ ሶስተኛ በስሜት ከሆነ ውዱእ ያፈርሳል የሚል፣ አራተኛ ሆነ ብሎ አስቦ ከነካ ውዱእ ያፈርሳል የሚል፣ አምስተኛ የራሱን ከነካ ነው የሚያፈርሰው የሌላ ቢነካ ለምሳሌ ህፃን ልጅ ሊሆን ይችላል፣ ይሄን አይመለከትም የሚል። እሺ በዚህ ላይ ለኺላፍ መነሻ የሆኑ ሁለት ሐዲሶች አሉ። አንደኛው ሐዲስ ጠልቅ ብኑ ዓሊ ያስተላለፉት ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሰው መጥቶ ያ ነብይ አላህ ما ترى في مس الرجل ذكره بعدما يتوضأ፣ ውዱእ ካደረገ በኋላ ብልቱን ቢነካ እንዴት ነው ብሎ ጠየቃቸው። فقال هل هو إلا مضغة منه أو بضعة منه፣ የሱ ክፍል እንጂ ሌላ ነው ወይ? የራሱ የሰውነት ክፍል ነው ሌላ ምንድን ነው ብለው መልሰዋል። ስለዚህ ውዱእ አያፈርስም ማለት ነው ይሄ አነጋገር። ይሄ ሐዲስ አንድ አለ። ስለዚህ ይህንን የወሰዱ ውዱእ አያፈርስም ማለት ነው የሚል ወሰዱ። ሌሎች ደግሞ ቡስራ ቢንቲ ሰፍዋን የተባለች ሰሐቢያ ረዲየላሁ ዐንሃ ያስተላለፈችው ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብልቱን የነካ ሰው ውዱእ من مس ذكره فليتوضأ፣ ብልቱን የነካ ሰው ውዱእ ያድርግ ብለዋል። ሁለቶቹም ሐዲሶች ደዒፎች አይደሉም። የተለያየ ሐሳብ ቢሰነዘርባቸውም ለማስረጃነት ይበቃሉ። ስለዚህ ይሄኛው ብልቱን የነካ ሰው ውዱእ ያድርግ የሚለውን ሐዲስ የወሰዱ ውዱእ መደረግ አለበት አሉ። የራሱ ክፍል አይደለ እንዴ የሚለውን የወሰዱት ደግሞ ውዱእ ማድረግ አያስገድደውም፣ ምክንያቱም እንደ ማንኛውም አካሉ ነው የሚቆጠረው የሚል መልእክት ነው የሚያስይዘው አሉ። ሁለቱንም መሰብሰብ አለብን የሚሉት ደግሞ በስሜት ከሆነ ውዱእ ያፈርሳል፣ ካልሆነ ግን አያፈርስም ማለት ነው አንድ ላይ ስንሰበስበው አሉ። እሺ አሁን የጠቀስኩላችሁ ቡስራ የምትባለዋ ሰሐቢያ ረዲየላሁ ዐንሃ ያስተላለፈችው ሐዲስ የተሻለ ሚዛን የሚደፋ ነው። ውዱእ ያፈርሳል የሚለውን ነው መውሰድ ያለብን ይላሉ በርካታ ዑለማዎች። ይሄ ሚዛን የሚደፋ ነው የሚመስለው። ለምን? የመጀመሪያውን ያስተላለፈው ጠልቅ ብኑ ዓሊ ረዲየላሁ ዐንሁ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ የመጣው በመጀመሪያ የሂጅራ ዓመት ነው። ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦች ጋር ሆነው የመጀመሪያውን መስጂድ መዲና ላይ እየገነቡ በነበሩበት ጊዜ መጥቶ ነው የሰማው። የቡስራ ሐዲስ ደግሞ ኋላ ላይ የተነገረ ሕክም ነው። ስለዚህ የመጀመሪያው የተሻረ እንደሆነ ይጠቁመናል ይላሉ። የመጀመሪያው ሐሳብ ተሽሯል። የመጀመሪያው አስልን ነው የሚጠቁመን። እንደማንኛውም ሰውነት ይታይ ነበር፣ ምንም አልነበረም። ኋላ ግን ይሄ ሕክም ነብይ ሰለላሁ ዐለይሂ ወሰለም ማስተላለፋቸው ብይኑ እንደተቀየረ ያመላክተናልና ሚዛን የሚደፋውም ይሄ ነው የሚሆነው። ወላሁ አዕለም። እሺ ነገር ግን እዚህ ላይ የሚነሳ የተወሰኑ ነጥቦች፣ አንደኛ ቀጥታ አካላዊ ንክኪ ከኖረ ነው። በልብሱ ቢነካ ውዱእ አያፈርስም። በሌላ ሰውነቱ ቢነካ ውዱእ አያፈርስም።
የሌላን ሰው ብልት ቢነካ ያው ነው፣ ውዱእ ይፈርሳል። ውዱእ ይፈርሳል። ምክንያቱም ተለይቶ ይሄ ሲቀር ስላልተባለ። والناقض السادس ስድስተኛው ውዱእ አፍራሽ أكل لحم الجزور የግመል ስጋ መብላት፣ ስጋው የተቀቀለም ሆነ ጥሬ ስጋም ሆነ ይህንን መብላት ውዱእ ማድረግ ያስፈልጋል። ማስረጃው ምንድነው? አንድ ሰው ረሱል ሰለላሁ ዐለይሂ ወሰለምን ጠየቃቸው። ሶሒህ ሙስሊም ውስጥ የተዘገበ ሐዲስ ነው። أتوضأ من لحوم الغنم ፍየል ወይም የበግ ስጋ ከበላሁ በኋላ ውዱእ ማድረግ አለብኝ? قال إن شئت فتوضأ ከፈለክ ውዱእ አድርግ አሉት። ከፈለክ የሚለው ምንድነው? አማራጭ ነው፣ ግዴታ አይደለም። وإن شئت فلا توضأ ካልፈለክ ግን ውዱእ አታድርግ፣ ችግር የለም። قال أتوضأ من لحوم الإبل ከግመል ስጋስ ውዱእ ላድርግ ብሎ ጠየቃቸው። قال نعم አዎ አሉ። فتوضأ من لحوم الإبل ከግመል ስጋ እሱን ከተመገብክ በኋላ ውዱእ ማድረግ አለብህ አሉ። ከፈለክ አላሉም። እዚህ ላይ ከፈለክ አድርግ ካልፈለክ አታድርግ የሚል አይደለም የመጣው። እንደዚሁ ረሱል ሰለላሁ ዐለይሂ ወሰለም سئل عن الوضوء من لحوم الإبل የግመል ስጋን ከተመገቡ በኋላ ውዱእ ስለማድረግ ሲጠየቁ توضؤوا منها እነሱን ከተመገባችሁ በኋላ ውዱእ አድርጉ አሉ። የፍየልና የበግ ስጋን በተመለከተ ሲጠየቁ لا توضؤوا منها ማለት ግዴታ አይደለባችሁም ነው፣ አይወደድም ለማለት አይደለም። እሺ ሐሳቡ ልክ ብዙዎቹ የፊቅህ ርዕሶች ላይ እንደሚገጥመው እዚህም ላይ ኺላፍ አለ። እሳት የነካቸውን ስጋዎች በተመለከተ كان آخر الأمرين من رسول الله صلى الله عليه وسلم ترك الوضوء مما غيرت النار ከመልእክተኛ የተገኘው የመጨረሻው ነገር እሳት ከቀየረው ነገር ውዱእ ማድረግን መተው ነው የሚል ሐዲስ አለ፣ መልእክት አለ። ነገር ግን ይሄ የግመል ስጋ ላይ ሳይሆን የሌሎች እንስሳት ስጋ ላይ ያለ መልእክት ነው፣ ሌሎችን የሚመለከት ነው። ምክንያት እሳት ከነካው ነገር ውዱእ አድርጎ የሚል ሐዲስ ስላለ ያ ነገር እንደተቀየረ ነው የሚጠቁመን እንጂ የግመል ስጋን በተመለከተ ራሱን የቻለ መረጃ ስለመጣበት ውዱእ ማድረግ ይኖርብናል የሚል ነው የምንወስደው። እዚህ ላይ አንድ የሚነሳ አለ። የግመል ስጋ ውዱእ አያፈርስም። ሰዎች ይሄንን የወሰዱት በአንድ ወቅት መልእክተኛው ሰለላሁ ዐለይሂ ወሰለም ጋር ሰሃቦች በተሰበሰቡበት የሆነ ሰው ፈሱ ያመልጠዋል። የሶላት ሰዓት ሲደርስ ያንን ሰውዬ ለይተው ላለማሸማቀቅ ተነስተህ ውዱእ አድርግ ብለው እሱን ለይተው ላለማሳፈር ብለው በሉ የግመል ስጋ የበላችሁ ተነሱና ውዱእ አድርጉ አሏቸው። ሁሉም ተነስተው ውዱእ እንዲያደርጉ በዚህ ምክንያት እንጂ የተናገሩት የግመል ስጋ ውዱእ አያፈርስም የሚሉ ሰዎች አሉ። ይሄ ውሸት ነው። ይሄ ከእውነት የራቀ ነው፣ ከማስረጃ የራቀ ነው። የግመል ስጋ የተመገበ ሰው ውዱእ ማድረግ እንዳለበት ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩ ይኸው በግልጽ እያየን ነው። ሐዲሶችን አሳለፍን። በይሃቂ የተባሉት ዓሊም ምን ይላሉ? ወካነ አሕመድ እብን ሐንበል ኢማሙ አሕመድና ወኢስሐቅ ብን ኢብራሂም አልሐንዘሊ የቁላን እንዲህ ይሉ ነበር፣ قد صح في هذا الباب حديث البراء بن عازب وحديث جابر بن سمرة ከሁለት ሰሓቦች የተላለፈ ትክክለኛ ሐዲስ አለ ይሉ ነበር። ስለዚህ ይህንን ሐዲስ ልንወስድ ይገባል። በዚህ ጉዳይ ላይ እንዲያውም እብን ኹዘይማ ረሒመሁላህ ምን ይላሉ? لم نر خلافا من علماء أهل الحديث أن هذا الخبر أيضا صحيح من جهة النقل ከዘገባ አንጻር ይሄ ሐዲስ ሶሒህ በመሆኑ ላይ ምንም አይነት ውዝግብ አናውቅም ይላሉ። ስለዚህ ሐዲስ ሶሒህ ከሆነ በኋላ የማንም ራእይ ግላዊ ሐሳብ ዋጋ አይኖረውም። የግመል ስጋ ከተመገብን በኋላ ውዱእ ማድረግ ግዴታ ይሆናል። ወተቱንስ እዚህ ውስጥ አይገባም። ኺላፉ ቢኖርም ነገር ግን ከማስረጃ አንጻር የተባለው ስጋን በተመለከተ ነው። ሁክሙ ስጋ ላይ የተገደበ ይሆናል ማለት ነው። والناقض السابع ሰባተኛው ውዱእ አፍራሽ ነገር ተግሲል الميت አስከሬን ማጠብ። من غسل الميت فليغتسل ومن حمله فليتوضأ የሚል ሐዲስ ነው። አስከሬን ያጠበ ሰው ገላውን ይታጠብ፣ የተሸከመ ደግሞ ውዱእ ያድርግ የሚል ነው መነሻ ተደርጎ የሚወሰደው። ይሄ ሶሒህ አይደለም። ስለዚህ ወሰዋቡ أنه لا ينقض الوضوء ውዱእ አያፈርስም። ይሄ ለምን ማስረጃ ስለሌለበት። ስለዚህ አስከሬን ያጠበ ሰው ውዱእ ማድረግ ግዴታ ነው አይባልም። ግዴታ የሚሆንበት መቼ ነው? ቀደም ብለን ካሳለፍነው ነጥብ ጋር እናገናኝ።
ብልት ከነካ ሲያጠብ ማለት ነው። ከነካ ውዱእ ማድረግ ግዴታ ይሆናል ያኔ። ከዛ ውጭ ግን አስከሬን ስላጠበ ብቻ ውዱእ ማድረግ ግዴታ አይሆንበትም። ለዚህ ሁለት ማስረጃ መጠቆም እንችላለን። አንደኛው መረጃችን አፍራሽ ነው የሚል ሰው መረጃ ማቅረብ ስላለበት ነው። መረጃ በሌለበት ይፈርሳል ስለማይባል አንድ መነሻችን እሱ ነው። ከዛ ባለፈ ግን አስማእ ቢንት ዑመይስ ረዲየላሁ ዐንሃ አቡበክር ሲዲቅ ረዲየላሁ ዐንሁ በሞቱ ጊዜ ባሏ ናቸው፣ ያጠበቻቸው እሷ ነች። ከዛ በአካባቢው ቦታው ላይ የነበሩ ሙሃጅሮችን እንዲህ ብላ ጠየቀቻቸው። إني صائمة እኔ ጾመኛ ነኝ አለች። وإن هذا يوم شديد البرد ይሄ ቀን ብርዱ በጣም የጠነከረበት ቀን ነው። فهل علي من غسل ትጥበት ግዴታ ይሆንብኛል እንዴ ብላ ጠየቀቻቸው። فقالوا لا አይወጅብብሽም አሏት፣ ግዴታ አይሆንብሽም አሏት። ስለዚህ አስከሬን ያጠበ ሰው ይታጠብ የሚለው ከሰሃባ ተገኝቷል፣ ወቅፍ ነው፣ መውቁፍ ነው። ነገር ግን ከረሱል ሰለላሁ ዐለይሂ ወሰለም ሰሒህ ስላልተገኘ ሰዎች ላይ ግዴታ ልናደርግ አንችልም፣ ግልጽ መረጃ ባልመጣበት። ወናቂዱ ሳሚን ስምንተኛው ውዱእ አፍራሽ አሪደቱ ዐን ልኢስላም ከኢስላም መውጣት። አዓዘና አላሁ ሚን ዛሊክ አላህ ከዚህ ይጠብቀንና። ለኢን አሽረክተ ለየሕበጠነ ዐመሉከ ብታጋራ ስራ ይበላሻል። ስለዚህ እንደ ማንኛውም ዒባዳ ኩፍር ከገጠመ አንድ ሰው ውዱእ ነበረው፣ አላህ ይጠብቀን። ከዛ በኋላ ከኢስላም ቢወጣ ውዱእ ተበላሽቷል፣ ተመለስና ውዱእ አድርግ ነው የሚባለው። ይህን የጠቆሙት ሼኹ ረሒመሁላህ ስምንት ነጥቦች ነው የዘረዘሩት። ከነዚህ ስምንቶቹ ከማስረጃ አንጻር ውዱእ አያፈርሱም ብለን የጠቀስናቸው ነገሮች አሉ። አንደኛ ሴትን መንካት ውዱእ አያፈርስም። ሁለተኛ አስከሬን ማጠብ ውዱእ አያፈርስም። ሶስተኛ ምንድን ነው የተነሳው? ጸያፍ የሆኑ ፈሳሽ ነገሮች ከሁለቶቹ መንገዶች ውጪ ከወጣ ውዱእ ያፈርሳል የሚል አሳልፈናል አይደለ? እሱንም ቀንሰናል። ለምን? ሰሪህ እና ሰሒህ ቀጥተኛ መረጃ ስለሌለ። እሺ እዚህ ላይ ይበቃና። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። الحمد لله والصلاة والسلام على رسول الله። እሺ ዛሬ ስድስተኛ ደርሳችን ነው። ኸይር الشرط الخامس አምስተኛው ቅድመ ሁኔታ የሶላት ቅድመ ሁኔታ። አራት ቅድመ ሁኔታዎችን አይተን አራተኛውን ከጀመርን በኋላ አራተኛው ውዱእ ጠሃራ ስለነበር ጠሃራ ምንድነው? ግዴታዎቹ ምንድናቸው? ዋጅቡ ምንድነው? ዝርዝር እሱም የሚያስፈልገውን ነገር አስቀመጡ። ከዛም ቀጠሉ ከቆምንበት الشرط الخامس አምስተኛው ሸርጥ አምስተኛው ቅድመ ሁኔታ መስፈርት ኢዛለቱ ነጃሳ ነጃሳን ማስወገድ፣ ነጃሳን ማስወገድ ሚን ثلاث ከሶስት ነገሮች ማስወገድ፣ ከሶስት ነገሮች ነጃሳን ማስወገድ ነው። ሚን ثلاث ከሶስት ተብሏል። ከምን ከምን? ሚን البدن ከአካል፣ والثوب ከልብስ፣ والبقعة ከመስገጃ ቦታ። ሚን البدن ከአካል ከሰውነት፣ والثوب ከምንሰግድበት ልብስ ማለት ነው። والبقعة ከቦታ ከየትኛው ቦታ? ከምንሰግድበት ቦታ። ከነዚህ ነገሮች ላይ ነጃሳን ማስወገድ አምስተኛው የሶላት ሸርጥ ነው። ወደሊሉ ማስረጃው ለዚህ ቀውሉሁ ተዓላ የላቀው ከፍ ያለው አላህ እንዲህ ማለቱ ነው። ወثيابከ ልብስህንም ፈጠሂር አጽዳ አጥራ። ይሄ ማስረጃ ነው አሉ ሼኹ ረሒመሁላህ። الشرط السادس ስድስተኛው መስፈርት ደግሞ የሶላት መስፈርት ሰትሩ الዐውረቲ ሀፍረተ ገላን መሸፈን ነው። ሀፍረተ ገላን መሸፈን ነው። አጅመዐ አህሉል ዕልሚ የእውቀት ባለቤቶች አጅመዐ ተስማምተዋል፣ ወጥ ስምምነት ይዘዋል። አጅመዐ አንድ አይነት አቋም ይዘዋል፣ የጋራ አቋም ይዘዋል። በምን ላይ? ዐላ ፈሳዲ በመበላሸቱ ላይ፣ ሶላቲ ሶላት በመበላሸቱ ላይ፣ መን ሶላ የሰገደ ሰው ሶላት የሰገደ ሰው ሶላቱ በመበላሸቱ ላይ በምን ሁኔታ ዑርያነን ራቁቱን የሰገደ ሰው ሶላቱ በመበላሸቱ ላይ የእውቀት ባለቤቶች ተስማምተዋል፣ የጋራ አቋም ይዘዋል። መቼ? ወሁወ የቅዲሩ እየቻለ፣ ምን እየቻለ? ሀፍረተ ገላውን መሸፈን እየቻለ እርቃኑን የሰገደ ሰው ሶላቱ ብልሹ እንደሆነ የተበላሸ እንደሆነ በዚህ ላይ የእውቀት ባለቤቶች ተስማምተዋል። ሀፍረተ ገላ ሲባል ከየት እስከ የት ነው ለከቱ? ወሐዱ ዐውረት ረጁል የአንድ ሰው የአንድ ወንድ የወንድ አረጁል የወንድ ሀፍረተ ገላው ወሰኑ ሐድ ወሰኑ ከየት እስከ የት ነው የሚለው ሚነ ሱረቲ ከእምብርት ጀምሮ፣ ሐድ ማለት ወሰን ድንበር ማለት ነው። ድንበሩ ከየት እስከ የት ነው? ሚነ ሱረቲ ከእምብርት ኢለ ሩክበቲ እስከ ጉልበት ያለው ነው። ወልአመቱ የሴት ባሪያም፣ ወልአመቱ የሴት ባሪያ ልበል ወይስ የሴት ባሪያም ልበል? የሴት ባሪያም ይህን የሚጠቁመን የቱ ነው? ዋው ማለት ነው። ዋው እና ወይም ደግሞ ተደራቢነትን በሚጠቁም መልኩ ወልአመቱ የሴት ባሪያም ከዛሊከ ልክ እንደዚሁ ነው። እንዴት? እንደ ወንድ ነው አሉ። ከእምብርት እስከ ጉልበት ነው አሉ ሼኹ ረሂመሁላህ። ወልሑረቱ ነፃ የሆነች ሴት ባሪያ ያልሆነች ማለት ነው። ወልሑረቱ ነፃ የሆነች ጨዋ የሆነች ሴት ኩሉሃ መላ አካሏ ዐውረቱን ሀፍረተ ገላ ነው ኢላ ወጅሁሃ ፊቷ ሲቀር። ወደሊሉ ማስረጃው ለምንድን ለሰትሩ ለዐውራ ሀፍረተ ገላን ለመሸፈን ማስረጃው ቀውሉሁ ተዓላ የላቀው አላህ እንዲህ ማለቱ ነው። ያ በኒ አደመ የአደም ልጆች ሆይ የሰው ልጆች ሆይ ማለት ነው። ኹዙ ያዙ፣ ዚነተኩም ጌጣችሁን ያዙ፣ መዋቢያችሁን ጌጣችሁን ያዙ፣ ዒንደ ኩሊ መስጂድን በየመስገጃው ሁሉ፣ አይ ማለት ዒንደ ኩሊ ሶላትን በየሶላቱ ሁሉ ማለት ነው። በየመስገጃው ሁሉ ሲባል በየሶላቱ ሁሉ ማለት ነው የተፈለገው አሉ ሼኹ ረሂመሁላህ። እሺ ያልያዛችሁት ቃል ካለ ትጠይቁኛላችሁ። ከዛ ውጪ ወደ ማብራሪያው እንመለሳለን። እሺ ወደ ማብራሪያው እንመለስ። አሸርጡ الخامس አምስተኛው የሶላት ቅድመ ሁኔታ አንድ ሰው ወደ ሶላቱ ከመግባቱ በፊት ማሟላት ካለባቸው ቅድመ ሁኔታዎች ውስጥ አንዱ ኢዛለቱ ነጃሳ ነጃሳን ማስወገድ ነው። ኢዛላ ማስወገድ፣ الነጃሳ ነጃሳ ነው። ሚን ثلاث ከሶስት ነገሮች አንደኛው ሚን البدن ከአካል፣ ሁለተኛ ወሰውብ ከልብስ፣ ሶስተኛ ወልቦቅዓ ከመስገጃ ቦታ። እዚህ ላይ የሚፈለገው ምንድነው? ነጃሳን ማስወገድ ነው ሲባል ከነዚህ ሶስት ነገሮች ነጃሳ መጽዳት አለበት። ንጹህ መሆን ያስፈልጋል። አካል ንጹህ መሆን ያስፈልጋል። ሰውነት ላይ ነጃሳ ነገር ሽንት ሊሆን ይችላል። ለምሳሌ የነካው ሰው ካለ ያንን ሳያስወግድ ወደ ሶላት መግባት የለበትም። ልብሱ ላይ እንደዚሁ፣ መስገጃው ላይ እንደዚሁ። እነዚህ ቦታዎች በሙሉ ካልጸዱ ሶላቱ ትክክለኛ አይሆንም። ነጃሳው ካልተወገደ ሶላቱ ትክክለኛ አይሆንም ማለት ነው። ለምሳሌ ልብስን ብንወስድ لا بد أن يكون ثوبك الذي تصلي فيه طاهرا የምትሰግድበት ልብስህ የግድ ንጹህ መሆን አለበት። ነጃሳ ካለበት ሳይታጠብ ሶላቱ ዋጋ አይኖረውም። ይሄ ሆነ ብሎ አስቦ አስታውሶ ለሚፈጽም ሰው ነው። ድንገት ረስቶት ልብሱ ላይ ነጃሳ ከኖረበትስ ከሰገደ በኋላ ካስታወሰው ሶላቱ ትክክለኛ ነው። ነጃሳው አካሉም ላይ ይሁን ልብሱም ላይ ይሁን መስገጃውም ላይ ይሁን ካጠናቀቀ በኋላ ከሆነ ያስታወሰው ወይም ያየው ያወቀው፣ ለምሳሌ ቀድሞ ነጃሳ መኖሩን አያውቅም። ሶላቱን ከጨረሰ በኋላ ነጃሳ እንዳለ አወቀ። ይሄ ሰውዬ ሶላቱ ልክ ነው፣ መመለስ አይጠበቅበትም። ወይም ቀድሞ ነጃሳ እንዳለ ያውቃል፣ ኋላ ላይ አጥበዋለሁኝ ብሎ ከዛ ግን ረስቶት ሰገደበት። ከሰገደ በኋላ ትዝ አለው፣ ሶላቱ ትክክል ነው። ይህን የሚጠቁመን ማስረጃ ረሱል ሰለላሁ ዐለይሂ ወሰለም በአንድ ወቅት ሶላት እያሰገዱ እያለ ከነጫማቸው ነበር እየሰገዱ የነበረው። በጫማ መስገድ ይቻላል በነገራችን ላይ፣ እንዲያውም ሚነ ሱና ከሱና ውስጥ ነው፣ እንደ ሱና ይቆጠራል። ነገር ግን ቦታዎችን መለየት ያስፈልጋል። በየቦታው በአሁኑ ሰዓት መስጂዶች ምንጣፍ ተነጥፈው ነው ያሉት። ከነጫማ ብንገባ ችግር እንፈጥራለን፣ ማለቃለቅ ነው የሚሆነው። እንዲህ አይነት ቦታ ላይ አናደርግም። ነገር ግን ሜዳ ላይ የምንሰግድ ከሆነ ቤታችን ግቢ ውስጥ መስገድ ብንፈልግ መንገድ እየተጓዝን ለምሳሌ በመኪና እየተጓዝን ነው ያለነው። ከመኪና ወረድን፣ የሶላት ሰዓት ደርሷል። እዚያው ላይ መስገጃችንን አድርገን ወይም ንጹህ የሆነ ሜዳ ላይ ነው መስገድ ከፈለግን ጫማ ማውለቅ አይጠበቅብንም። ከነጫማችን መስገድ እንችላለን። እና ረሱል ሰለላሁ ዐለይሂ ወሰለም ከነጫማቸው እየሰገዱ ሳለ ሰሃቦችም ከነጫማቸው ተከትለው ነበር የነበሩት። ድንገት ጫማቸውን አወለቁና ጣሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰሃቦችም ሁሉም ጫማቸውን አወለቁ።
ሶላት ከተጠናቀቀ በኋላ ምን ሆናችሁ ነው ጫማችሁን ያወለቃችሁት አሏቸው። ስታወልቅ አየንህ አወለቅን አሏቸው። እኔ ጅብሪል መጥቶ ጫማህ ላይ ነጃሳ አለበት ብሎኝ ነው ያወለቅኩት አሉ። ጫማህ ላይ ነጃሳ አለበት ስላለኝ ነው ያወለቅኩት አሉ። ስለዚህ አንዳችሁ በጫማው ሶላት መስገድ በሚያስብ ጊዜ ጫማውን ይመልከተው። ወደ ሶላት ከመግባቱ በፊት ጫማውን ይመልከት። ቆሻሻ ካለው በደንብ እዛው አሽቶ ጠርጎ ሊያስወግደው ይገባል። ካልሆነ ይሰግድበታል ባለበት አሉ። እና አንድ ሰው ሶላቱን ካጠናቀቀ በኋላ ነጃሳ ቢያጋጥመው ሶላቱ አይበላሽም ለሚለው ማስረጃ የሚሆነን የት ላይ ነው? እንዴት ነው ማስረጃ የሚሆነን? ሶላቱን እንደገና አቋርጠው ከኋላ አልጀመሩም። ገብቷችኋል አይደለ? ከኋላ አልጀመሩም። ምንድነው የሚያሳየን? አውቆ ካልሆነ የተፈጸመው የሚጠበቅበት ሶላቱ ውስጥ እያለ ከሆነ ያወቀው ቶሎ ነጃሳ ያለበትን ማስወገድ ነው። ለምሳሌ ኮት ወይም ጃኬት ለብሷል። ልብሱ ነጃሳ እንዳለበት አስታወሰ፣ ቶሎ አውጥቶ ይጥለዋል። ጫማው ነጃሳ እንዳለበት አወቀ፣ አውልቆ ይጥለዋል። ሶላቱን ባለበት ይቀጥላል። ይሄ የነብዩ ሰለላሁ ዐለይሂ ወሰለም አፈጻጸም አንድ ሰው ሶላቱ መሃል ላይ በዚህ መልኩ ቢገጥመው ከኋላ መመለስ እንደሌለበት፣ ካጠናቀቀ በኋላ ደግሞ ከሆነ ያወቀው ከዚህ በመነሳት ሶላቱን እንደገና አፍርሶ ወደ ኋላ መመለስ እንደገና አፍርሶ መድገም እንደማይጠበቅበት ይጠቁመናል ማለት ነው። ይሄ ጫማ ላይ ብቻ የሚገደብ አይደለም። ተመሳሳይ ሁክም የሚይዙ ሌሎች ቦታዎችንም ያካትታል ማለት ነው። የምንሰግድበት መስገጃ እንደዚሁ ወይም እግራችን ላይ ነጃሳ ቢኖር ተመሳሳይ ሁክም ይይዛል ይላሉ ዓሊሞች። ነገር ግን እንዳይደጋገም መጠንቀቅ ያስፈልጋል። ድንገት አንዴ ሊያጋጥም ይችላል። በዚህ መልኩ እንዝላልነት ካለበት፣ ቸልተኝነት ካለበት ግን አይ ቀድሜ ስላላወቅኩ ነው እያሉ በዚህ መልኩ መቀጠል አይቻልም። እዚሁ ጋር ወደ ቀጣዩ ነጥብ ከማለፋችን በፊት አብሮ ታሳቢ የሚሆነው የምንሰግድበት መስገጃ ሰፊ ከሆነ ጫፉ ላይ ነጃሳ ቢኖርበት ነጃሳው ጋር ሳንደርስ ከሆነ የምንሰግደው መስገድ ይቻላል፣ ችግር የለው። ከፍ ያለ መስገጃ ነው የምንሰግድበት፣ ጫፉ ላይ ነጃሳ አለ። የምንሰግድበት ክፍል ግን ነጃሳ ያልነካው ክፍል ላይ ከሆነ እዛ ላይ መስገድ ይቻላል። ይህንን የሚከለክል ምንም ነገር የለም። ወደሊሉ ቀውሉሁ ተዓላ ማስረጃው ከፍ ያለው ጌታ እንዲህ ማለቱ ነው። ወثيابك ፈጠሂር ልብስህንም አጥራ። ያ አዩሃ አልሙደሲር ቁም ፈአንዚር ወረበከ ፈከቢር። ከዚያስ ወثيابك ፈጠሂር ልብስህን አጥራ። በርካታ ዓሊሞች ይችን ወثيابك ፈጠሂር የምትለዋን አንቀጽ መልእክቷን በተመለከተ የተለያዩ መልእክቶች ተፍሲር ውስጥ ብንገባ እናገኛለን። ቃል በቃል ልብስህን አጥራ ነው። ነገር ግን በርካታ ሙፈሲሮች እዚህ ውስጥ የተፈለገው ወثيابك ፈጠሂር ማለት ነፍስህን ከወንጀል አጥራ ማለት ነው። ነፍስህን ከወንጀል አጥራ ብለው ነው የተረጎሙት አብዛኞቹ። ስለዚህ ወثيابك ሲባል ወአዕማለከ ስራዎችህን ወይም ወነፍሰከ ነፍስህን ፈጠሂር አጥራ ከምንድን ሚን አልአታም ከወንጀሎች በቀዳሚነት ከሽርክ ጀምሮ ከሌሎችም ጥፋቶች አጥራ ማለት ነው። ከሌሎችም ወንጀሎች አጥራ እና ሼኹ ይሄን ማስረጃ ማድረጋቸው ስህተት ነው? ስህተት አይደለም። ለምን ቃሉ ይሄንንም ያካትታል። ወثيابك ፈጠሂር ቃል በቃል ሲተረጎም ምንድነው የሚሰጠው? ልብስህን አጥራ ነው የሚለው። ይሄንንም ያካትታል ማለት ነው። ሌሎችም የሐዲስ ማስረጃዎች አሉ። الشرط السادس ስድስተኛውን ሸርጥ በተመለከተ ستر العورة ሀፍረተ ገላን መሸፈን ነው እዚህ ላይ የተነሳው። أجمع أهل العلم ከኢስላም መሰረታዊ ማስረጃዎች ውስጥ አንዱ ኢጅማዕ ነው። ቁርአን፣ ሐዲስ፣ ከዛ ምንድነው ኢጅማዕ ነው የሚከተለው። ከዛ ቅያስ ይመጣል። ኢጅማዕ ማለት የሙስሊም ምሁራን የጋራ አቋም ማለት ነው። ወጥ አቋም ማለት ነው። በአንድ ጉዳይ ላይ ያላቸው አንድ የተስማሙበት ውሳኔ ማለት ነው። አጅመዐ አህሉል ዕልም የዕልም ባለቤቶች ተስማምተዋል። በምን ላይ ነው የተስማሙት? على فساد صلاة من صلى عريانا ራቁቱን ሆኖ የሰገደ ሰው ሶላቱ ብልሹ እንደሆነ መቼ وهو يقدر እየቻለ ከሆነ፣ ካልቻለስ ያገኘው ልብስ ትንሽ ከሆነ ሀፍረተ ገላ ለሁለት ይከፈላል። ዐውራ ሙገለዛ እና ዐውራ ሙኸፈፋ፣ ከባድ የሆነው ሀፍረተ ገላና ቀላል የሆነው ሀፍረተ ገላ ተብሎ ለሁለት ይከፈላል። ከባድ የሆነው ዋናዎቹ ሽንት መሽኛውና ከኋላ ሰገራ መውጫ፣ ይሄ እነዚህ ሁለቱም መሸፈን ማለት ነው። በዋናነት እነዚህን መሸፈን ነው። እነዚህ ሁለቱ ዐውራ ሙገለዛ ከባድ የሆኑት ሀፍረተ ገላዎች ማለት ነው። ከዛ በመለስ ያሉት ከእምብርት ለወንድ ለምሳሌ ከእምብርት እስከ ጉልበት ያለው ተብሏል አይደለ? ከነዚህ ውጭ ያሉት እስከዚህ ድረስ ያለው ክፍል ቀላል የሆነ ሀፍረተ ገላ ተብሎ ይከፈላል። ለምንድነው መክፈል ያስፈለገው? በሆነ ምክንያት ሰውየው ያገኘው ልብስ ትንሽ ነገር ቢሆን ዐውራ ሙገለዛ ከባድ የሆኑትን ሀፍረተ ገላ ክፍል ብቻ መሸፈን ይኖርበታል፣ እነሱን ማስቀደም ይኖርበታል። ይሄ ብቻ አይደለም። አሁን እንዳወራነው እንዳሳለፍነው በዋናነት የሚጠበቀው ለወንድ ልጅ ከእምብርት እስከ ጉልበት ነው ተባለ። ስለዚህ ረዘም ያለ ቁምጣ ለብሶ ቁምጣው ከእምብርቱ አካባቢ ጀምሮ እስከ ጉልበቱ አካባቢ ድረስ ከሸፈነለት ዝም ብሎ በዚህ መስገድ ይችላል ወይ? ሌላ ሐዲስ አለ ከግምት የሚገባ። ምን ትከሻው ላይ ቢያንስ የሆነ ነገር ጣል ማድረግ አለበት። አንድ ሰው ከእምብርት በላይ እርቃኑን ሆኖ ሊሰግድ አይገባው። ትከሻው ላይ ምንም ሳይኖር ሊሰግድ አይገባም። ትከሻውን ሸፈን ማድረግ አለበት። ለዚህም ማስረጃው ቡኻሪና ሙስሊም የዘገቡት ሐዲስ ነው። አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ላ ዩሰሊ አሐድኩም ፊ الثوب الواحد አንድ ሰው በአንድ ልብስ እንዳይሰግድ ለይሰ ዐላ ዐቲቀይሂ ሸይኡን ትከሻዎቹ ላይ ምንም ነገር ሳይኖር በአንድ ልብስ ብቻ እንዳይሰግድ። ለምሳሌ ሽርጥ ብቻ ታጥቆ ያንን ብቻ አድርጎ ሽርጥ ብቻ ቢታጠቅ ከእምብርት እስከ ጉልበት ያለውን ቢሸፍን በዚህ ትከሻዎቹ ተገልጠው ነው ያሉት። በዚህ መልኩ እንዳይሰገድ ብለዋል። ግን ትከሻውን ያልሸፈነ ሰው ሶላቱ ይበላሻል አይበላሽም? ወላሁ አዕለም በዑለማ መካከል ኺላፍ ያለበት ነው። ነገር ግን ግልጽ የሆነ ትእዛዝ ስላለ ወንጀል ነው የሚሆነው። ስለዚህ የሚችል ሰው ትከሻውን ገልጦ ሊሰግድ አይገባም ማለት ነው። በዚህ ላይ ሊዘናጋ አይገባም። ትከሻ መሸፈን ማለት ምንድነው? ቲሸርት ቢለብስ ሸሚዝ ቢለብስ እዚህ ውስጥ ይገባል? አዎ ይገባል። በቂ ነው። እሺ ከዛ ሼኹ ያስከተሉት ምንድነው? والأمة كذلك። አማ ምንድነው? ሴት ባሪያ ብለን ያሳለፍነው። ባሪያ ማለት ምንድነው? ባሪያ ቀደም ባለው ዘመን የባርነት ስርዓት ላይ የወደቁ ሰዎች ልክ እንደ ሸቀጥ ልክ እንደ እንስሳ ይሸጣሉ፣ ይለወጣሉ። ሰዎች እንስሳቶችን እንደሚገዛው ባሪያዎችን ሊገዛ ይችላል። ከዛ በኋላ ከተገዙ በኋላ የሱ ንብረቶች ናቸው፣ ያገለግላሉ። ከፈለገ ደግሞ ይሸጣቸዋል። እና የወንድ ባሪያ አብድ ሲባል የሴት ባሪያ ደግሞ ምን ይባላል? አመት። እና እዚህ ላይ ሼኹ ረሂመሁላህ ምን አሉ? ወልአመቱ ከዛሊከ የሴት ባሪያም እንደዚሁ ነው አሉ። ማለት እንደዚሁ ማለት ሐንፈሬ ከወንድ ጋር ተመሳሳይ ነው እያሉ ነው። ይሄ የሐንበልያ መዝሀብ ሲሆን ነገር ግን መርጁህ ነው። ይህን የሚጠቁም መረጃ የለም። ሴት ልጅ ባሪያ እንኳን ብትሆን እስከ እምብርቷ ብቻ እንጂ ከዛ በላይ ለምሳሌ ጡቷ ተጋልጦ ደረቷ ተጋልጦ ሶላት ትሰግዳለች የሚል ማስረጃ የለም ፈጽሞ። ስለዚህ ይሄ ስህተት ነው ይላሉ ዓሊሞች። ይሄ ልክ አይደለም ይላሉ። ይልቁንም መሆን ያለበት ምንድነው? ልክ እንደ ማንኛውም ሴት በተመሳሳይ ነው የሚታሰበው። ስለዚህ ወልሑረቱ ኩሉሃ ዐውረቱን፣ ጨዋ ሴት፣ ጨዋ ሲባል እዚህ ላይ የተፈለገው ምንድነው? ነፃ ለማለት ነው። ጨዋ ያልኩት ቃሉ ቂራአት አካባቢ ሰዎች በዚህ መልኩ ስለሚጠቀሙት ነው። ወልሑረቱ ነፃ የሆነች ሴት፣ ከምን ነፃ የሆነች? ከባርነት ነፃ የሆነች ሴት ኩሉሃ ሁለ ነገሯ ማለት ሁለ አካሏ መላ አካሏ ዐውረቱን ሀፍረተ ገላ ነው። ኢላ ወጅሁሃ ፊቷ ሲቀር፣ ፊቷን ግን መሸፈን አይጠበቅባትም ሶላት ላይ ማለት ነው። እስካሁን ያሳለፍነው ለአቅመ መጠን የደረሱ ለአቅመ ማስተዋል የደረሱ ተምይዝ የደረሱ ሰዎችን ነው ያወራነው። ተምይዝ የደረሱ ተምይዝ እድሜው ስንት ነው ብለናል? መለያው 7 ዓመት። ከ7 ዓመት ጀምሮ ወደ ላይ ያሉ ሰዎችን የሚመለከት ነው ያወራነው። ከዚያ በታች ያለ ልጅ ለይሰ ለሁ ዐውራ ከዐውራም የሚቆጠር አይደለም፣ ከምንም የሚቆጠር አይደለም። ለምን? ሶላቱ ራሱ ሸርጡ አንዱ ምንድነው? ተሚዝ ነው ብለናል አይደል? ስለዚህ እንደ መስፈርት የሚነሳ አይደለም። ወደሊሉ ማስረጃው ቀውሉሁ ተዓላ የላቀው ከፍ ያለው አላህ እንዲህ ማለቱ ነው። ያ በኒ አደመ የአደም ልጆች ሆይ፣ የሰው ዘሮች ሆይ፣ አማኞች ሆይ፣ ኹዙ ያዙ ዚነተኩም ጌጣችሁን። ጌጣችሁን ሲባል እዚህ ላይ ምንድነው የተፈለገው? አስያብ ሲያበኩም ልብሶቻችሁን። ምክንያቱም ልብስ ማጌጫም ነው።
ከፀሐይ ይከላከላል፣ ከብርድ ይከላከላል፣ ከተለያዩ ሌሎች ነገሮች ይከላከላል። ከዛ ባለፈ ልብስ በራሱ ጌጥም ነው፣ ነውርንም ይሸፍናል። ኹዙ ዚነተኩም ጌጣችሁን ያዙ፣ ልብሳችሁን ያዙ ማለት ነው የተፈለገው። ወለይሰ አልሙራዱ አስያብ አልጀሚላ የተፈለገው ኹዙ ዚነተኩም ሲባል ጌጥ አጊጡ ማለት አይደለም። ማለት ቆንጆ ቆንጆ የሆኑ ልብሶች ብቻ ለማለት አይደለም። እርግጥ ነው ሶላት የሚሰግድ ሰው ካሉት ልብሶች የተሻሉትን ቢለብስ የበለጠ ነው። ብዙ ሰው ይዘናጋል። ሰው ጋር ሲቀላቀል ተሽቀርቅሮ ተውቦ አለ የሚለውን ምርጥ ልብስ ለብሶ በተለይ እንግዶች ጋር እገናኛለሁ፣ እንዲህ አይነት ከፍ ያለ ቦታ ነው የሚሄደው፣ ባለስልጣኖች ጋር ነው የምገባው፣ እንደዚህ ነው የማደርገው ብሎ ካሉት ልብሶች ውስጥ መርጦ አጊጦ ተሽሞንሙኖ ይወጣል። ለሶላት ሲሆን ግን የተባለጠ በስርዓት ያልተለበሰ ወይም እዚህ ግባ የማይባል አለባበስ ይለብሳል። ይሄ ተገቢ አይደለም። ሶላቱ ውድቅ ይሆናል ለማለት አይደለም። ነገር ግን ለሶላታችን የሆነ ደንታቢስ መሆን የለብንም። ደንታቢስ መሆን የለብንም። በተቻለን መጠን በአማረ መፈጸሙ የተወደደ ነው። ነገር ግን እዚህ ሲፈለግ እዚህ ቦታ ላይ ማለት የተፈለገው ኹዙ ዚነተኩም ልብሶቻችሁን ያዙ፣ ልብስ ልበሱ ነው ማለት ምንድነው? ሀፍረተ ገላችሁን ሸፍኑ ነው የተፈለገው። ሀፍረተ ገላችሁን ሸፍኑ፣ ጌጦቻችሁን ያዙ ሲባል ምን ስለሚያደርጉላችሁ? ሀፍረተ ገላዎቻችሁን ስለሚሸፍኑ ጌጦች ናቸው። የት? عند كل مسجد عند كل صلاة ማለት ነው። በየሶላቱ ማለት ነው። ለየሶላቱ ልብስ መልበስ፣ ሀፍረተ ገላን መሸፈን ያስፈልጋል። እነዚህ ነገሮች ከሞላ ጎደል እንደ ተግባር አንዘነጋቸውም በብዛት፣ ምክንያቱም መሰረታዊ ነገሮች ስለሆነ እያወራን ያለነው። አንድ ሰው ሰጋጅ የሆነ ሰው ሀፍረተ ገላ መሸፈን አለበት፣ ባይነገረንም አንክደውም። ነገር ግን በተለያዩ አጋጣሚዎች የምንዘናጋባቸው ክፍተቶች ስለሚኖሩ ያንን ማስተዋል አለብን። ለምሳሌ ብዙ ሰዎች ሱሪ ይለብሱና ለምሳሌ ሱሪው ወደ ላይ ከፍ አይልም፣ ከዛ አጭር ቲሸርት ይለብሳል። ሩኩዕ ስጁድ ሲያደርግ ከኋላ ሰውነቱ ይጋለጣል። ከእምብርት እስከ ጉልበት ሲባል ልክ እንደዚሁ በእምብርት ትይዩ ከኋላም እስከዚያ ድረስ መሸፈን አለበት ማለት ነው። ነገር ግን አልፎ እስከታች የሚጋለጥ አለ። ፓንቱ ሁሉ የሚታይ ሰው አለ እኮ፣ ወደ ታች የሚወርድ አለ። በጣም ደስ የማይል የሚያስጠላ ማለት ነው። ለተመልካች ራሱ የሚያስጸይፍ በሆነ መልኩ የሚጋለጥ አለ። ይሄ መሰረታዊ ከሚያስፈልጉ የሶላት ሽሩጥ መስፈርቶች ውስጥ ቅድመ ሁኔታዎች ውስጥ እየጎደለ ስለሆነ ያለው አደጋ ውስጥ ነው ያለው። ሶላቱ ከባድ አደጋ ውስጥ ነው ያለው። ልክ እንደዚሁ ልብሶቹ የተቀዳደዱ ሆነው ጭኖቹን የሚያሳዩ መሆን የለባቸውም። ልክ እንደዚሁ ልብሶቻችን ሙሉ ጥብቅብቅ ብለው ቅርጻችንን ጉልት አድርገው የሚያሳዩ መሆን የለበትም። በእንቅስቃሴ ምክንያት የአካል ቅርጻችን ሊታይ ይችላል። እሱ አይደለም። ዝም ብለን normal አቋቋም ብንቆም በራሱ ሰውነታችን ቅርጹ ተለይቶ የሚታይ ሀፍረተ ገላዎቹ ጎልተው የሚታዩበት ደረጃ መድረስ የለበትም። ይህም በጣም ከባድ ጥፋት ነው። ምክንያቱም የልብስ ዓላማው አልተገኘም። የመልበስ ዓላማው ሀፍረተ ገላ መሸፈን ነው። ሰዎች ለብሰው እርቃን ሊሆኑ ይችላሉ። ለብሰው ሀፍረተ ገላቸው ሊታይ ይችላል። ወይ ልብሱ ስስ በመሆኑ አሳልፎ የቆዳን ቀለም የሚያሳይ ሊሆን ይችላል። ወይ የሚሸበሸብ የሚለጠፍ ሆኖ ሀፍረተ ገላን የሚያሳይ ሊሆን ይችላል። ወይ ደግሞ ጠባብ በመሆኑ የተነሳ ሀፍረተ ገላን የሚያሳይ ሊሆን ይችላል። ስለዚህ ልብሳችን ለቀቅ ያለ ወፈር ያለ መሆን አለበት። በጣም ሳስቶ ወይም ተቀዳዶ ሀፍረተ ገላን የሚያሳይ ደረጃ መድረስ የለበትም። ልክ እንደዚሁ ሱሪ የሚለብሱ ሰዎች ሱሪያቸው በአሁኑ ሰዓት እየመጡ ያሉ ፋሽኖች አስቀያሚ ናቸው፣ ለጤናም ጎጂ ናቸው። ምክንያቱም በዛ ጥብቅብቅ ባሉ ቁጥር የሰውነትን ቆዳ አጥብቀው ነው አስጨናንቀው ነው የሚይዙት። ጎጂ ነገር በሙሉ ደግሞ አይፈቀድም። ጎጂ ነገር የትኛውም ይሁን ጉዳቱ ራስ ላይም ይሁን ሌላም ላይ ይሁን ያለ አግባብ ጉዳት የሚያስከትል ነገር በሙሉ ሐራም ነው። ጥቅሙ ከዛ የበለጠ ከሆነ ነው ጎጂ ነገር የሚፈቀደው። ጥቅሙ ከጉዳቱ የበለጠ ሲሆን ነው። ከዛ ውጭ ግን አማራጭ ባለበት ጎጂውን አስወግዶ አማራጭ ጉዳቱን አስወግዶ መጠቀም የሚቻልበት ምርጫ ባለበት ጎጂ ነገሮችን መጠቀም አይፈቀድም። ምግብም ይሁን ልብስም ይሁን ሌላም ጉዳይ ይሁን ማለት ነው። ስለዚህ አንድ የጤና ጉዳት ሊያስከትሉ ይችላሉ። ከዛ ባለፈ የልብስን ዓላማ የሚያሳጡ ናቸው።
የመልበስን ዓላማ skinny ሱሪ የሚባሉት ከላይ እስከታች አስቀያሚ የሆነ ሁለ ነገሩን ፍጥጥ አድርጎ ጉልት አድርጎ የሚያሳይ ማለት ነው። ይሄ ተገቢ ያልሆነ ነው። ስለዚህ ልብሳችን ሰፋ ያለ ለቀቅ ያለ መሆን አለበት። በእንቅስቃሴያችን ምክንያት የአካል ክፍላችን ጎላ ቢል ይሄ ችግር አይኖርም። የትኛውም ልብስ ላይ ይገጥማል። ሽርጥ ለብሶ ሩኩዕ ሲያደርግ ወይም ስጁድ ሲያደርግ ከኋላ መቀመጫው ቅርጹ ሊታይ ይችላል። ጀለብያ ለብሶ እንደዚሁ ሊገጥመው ይችላል። በእንቅስቃሴ ጀለብያ ለብሶ ንፋስ ከፊት ከመጣ ሀፍረተ ገላ ቅርጽ ሊታይ ይችላል። ይሄ በእንቅስቃሴ ምክንያት የሚገጥምን አይደለም የተፈለገው። ደረቅ ነጃሳ ያለበት ምንጣፍ ላይ ንጹህ መስገጃ አድርጎ መስገድ እንዴት ነው ነው ያለው። ምንም ችግር የለውም። ትምህርት ቤት ውስጥ በጫማ መስገድ ይቻላል ወይ? ምንጣፍ ከሌለ የትም ቦታ ይሁን መስገድ ይቻላል። እሺ፣ እዚህ ላይ ይበቃናል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።